ፈቅ አድርገው ኤፍሬምዬ፣ ፈቅ አድርገው። አዎ ያው መጥቆራ የአየሩ ላይ ጋኔን የተባለው ፄዋ ለጽድቅ የጸድዬ አባታችን በረከቱ ይደርቤ ብላ ያለችው ከነጭራው ከነቀንዱ ይኸው እንጨት ተሸክሞ እዛም ደግሞ እየተጠመቀ ይኸው ተናግረዋል። ገድሉን ጠይቀን ከዛ ወንድም ጋራ የታተመው አልቆ ድጋሚ እየታተመ ነው ብለው በቀጠሮ ነው ያለው። እንግዲህ ምናልባት ስለዚህ ነው ንስሐ ገብቶ በክርስቶስ አምኖ ለጽድቅ የበቃው የአየር ጋኔን። መጥቆራ ማለት ማን ነው ብሎ ለሚል ንስሐ ገብቶ በክርስቶስ አምኖ ለጽድቅ የበቃው የአየር ጋኔን። Okay፣ ንስሐ ገብቶ በክርስቶስ አምኖ ለጽድቅ የበቃው የት ነው? በኦርቶዶክስ ተዋሕዶ ቤተክርስቲያን ነው። በስሙ ያመናችሁ የክርስቶስ ወገኖች ሁላችሁ ኑ የእግዚአብሔርን የምሕረት መጠን እዩ። ይህ በፎቶ የምታዩት ይላል። ፎቶውን በኋላ ያሳያችኋል። የምታዩት ቤተ ክርስቲያን በሀገራችን የሚገኝ በአቡነ ፄዋ ለጽድቅ ስም የታነጸ ነው። በፎቶ ብቻ ሳይሆን እኔ በቪዲዮ ቅድም አሳይቻችኋለሁ። አቡነ ፄዋ ለጽድቅ ማለት አባቱ ፈረጎ ነው እና ፈረጎ አንዲትን ሴት ደፍሮ ከተገናኘ በኋላ መጥቆራ የተባለ የተወለደ ሲሆን ይህም መጥቆራ አቡነ ተክለ ሃይማኖትና አቡነ ዜና ማርቆስ ወደ እግዚአብሔር ለምነው በጸሎታቸው በመስቀሉ ኃይል ድል ካደረጉት በኋላ ወደ ሰው አርአያነት እና ለጽድቅ ደረጃ አብቅተውታል። እንኳን አጡን ሰው ይቅርና ጋኔን እንኳን ሳይቀር ወደ ሰው አርአያነት አስለውጠው ምሕረትን አሰጥተው አመንኩሰው ለጽድቅ ያበቁ አርአያነት የተፈጠረበት አምሳልና አካል ወደ ሰው አምሳልና አካል ለውጠውት ማለት ነው። አስለውጠው ይላል። ከአጋንንት ወደ ሰውነት አስለውጠው። እሺ፣ ይሄ ብዙ ስለሆነ እዚህ ስዘባዘብ አሉልም። በጣም ክርስትና ተጠምቆ በአቡነ ተክለ ሃይማኖትና በአቡነ ዜና ማርቆስ ወደ ኦርቶዶክስ እምነት ተከታይነት ገብቶ ክርስቲያን የሆነው ሰይጣን የቀድሞ ስዕሉ ያው ከነጭራው ጭምር ቁጭ ብሏል። ቀንዱም እዚህ ጋር አለች የምታዩት ይመስለኛል። የኦርቶዶክሱ አቡነ ሰይጣን ማለት ነው። እዚህ ጋር ይሄ አካሉ ጋኔን በነበረበት ሰዓት ላይ ጥቁር ሆኖ ነው ከነጭራው ጭምር ነው ያለው። ያው እዚህ ውሃውን ሲያፈሱበት ማለት ነው። መጥቆራ ንስሐ ገብቶ ለክርስቶስን አምኖ ለጽድቅ የበቃው የአየር ጋኔን ስዕል አድህኖ ማለት ነው። ታቦተ ሕጉስ ይኸው የጋኔኑ ማሳበቢያ የላችሁም ማለት
የተሸከሙት ጠቆር ጠቆር ያሉ ሰዎች ናቸው ልበል። Deliberate ነው እሱ።
ጠይም ገብተዋል። ሁለት ኦርቶዶክሳውያን አውራቸው እንትና ወጋየሁ ይቀድማል። ቅድም ስለቆየ ለእሱ ስጣው። ከዛ ተዋህዶ የሚባለው ወንድም አለ፣ ብርኬ እሱን አውራው። ከዛ ቢኒ ወይ ኤፍሬም ወይ አንዳችሁ ታወሩታላችሁ። ተዋህዶ ያ ብሩኬ።
እሺ ተባረክ። ወይ ኤርሚ እሰማለሁ አይደል?
አዎ፣ ቀጥል፣ አዎ፣ ቀጥል።
እሺ ወጋየሁ።
አቤት።
እንኳን ደህና መጣ።
እንኳን ደህና ቆየ።
እንግዲህ እንደሰማኸው የአየር ላይ ጋኔን በኢትዮጵያ ኦርቶዶክስ ሆኖ ሲሞት ደግሞ አባታችሁ ሆኗል እና ታቦት ተቀርጾለታል እንደምታየውና ይህን ታሪኩን በራሱ ትቀበለዋለህ ከመወያየታችን በፊት?
በጣም አሪፍ። ሲጀመር እኔ አሁን ዛሬ ነው የሰማሁት አንድ ሁለት ደግሞ ለራሴ እናንተ አምታታችሁብኝ። እዚህ ጋር ምን ይላል? ተወለደ ይላል አይደል? ተወለዱ ይላል አይደለ? ተወለዱ ይላል። እዚህ ጋር ደግሞ ጋኔን ነው ይባላል። እስቲ አሁን በመጽሐፍ ደረጃ በትርክ አሁን ይሄ ከቅድሙ የተተረከ ነው፣ ትረካ ነው አለ ያሰማችሁን። በዚህ ደግሞ በታሪክ መልክ የተጻፈው አላችሁ ታምራ እንትኑ ገድሉ።
ጽሁፉን እኮ አሳየክ ኤርሚ፣ አልሰማህም? አላየህም? ሲያነብ
ገድሉ አላችሁ።
ጽሁፉን ሲያሳይ አይተህ ነበር ወይ?
አዎ፣ ግን እኔ በምን መሰለህ የምረዳው እኔ እንትን አላልኩትም።
ገድሉ አሁን ሲያነቡት ይኸውልህ ወጋየሁ፣ ገድሉ አሁን ካህኑ ሲያነቡት የነበረው ታቦቱን አቆመው አላየህ? እጃቸው ላይ ያዙት እኮ መጽሐፍ ገድሉ ነው። እኛ እሱን ገድል ፈልገን እኛ አድምጠኝ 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 ቆይ፣ እኛ እሱን ገድሉን ፈልገን ይሄ ሲነበብ የነበረውን ገድሉ መጽሐፉን ፈልገን እዛው ገዳሙ ድረስ ሄደን የደብሩን አስተዳደር ጠይቀናቸው መጽሐፉ አልቋል፣ ድጋሚ ለህትመት ወይ ወደ ደብረ ብርሃን ወይ አዲስ አበባ ልከን እናሳትማለን።
ግን አንደኛ
በዛ ሰዓት ላይ መጽሐፉ ሲታተም እንነግራችኋለን ብለው ስልክ ተለዋውጠን የመጣ ነው። በቃ ይኸው ግን ካህኑ አድምጠኝ አድምጠኝ፣ ካህኑ እያነበቡት ነው።
በጣም አሪፍ።
ከፈለክ ደግሞ በ PDF የተቀመጠውን ቅድምም እያሳየው ነው፣ ላነብልህም እችላለሁ። ቅድም ተነቧል። ከቡርኬ ጋር ቀጥሎ።
እሺ ብሩኬ ቀጥል።
እሺ ጽሁፉን እኮ ኤርሚ ከፍቶ አሳይተዋል ሲያነብ ነበር እና ምንድን ነው ፈረጎ የሚባለው ሰው ነው። ፈረጎ የሚባለው አጋንንት ነው እንግዲህ አንዲትን ሴት ደፍሮ ከሁለቱ ያው መጥፎራ የሚባል የአየር ላይ ጋኔን የተወለደው ማለት ነው። ያ የአየር ላይ ጋኔን ደግሞ በዜና ማርቆስ እና በተክለ ሃይማኖት ተጠምቆ ኦርቶዶክስ ሆነ። ሲሞት ደግሞ ገነት ገብቶ ያው አባታችሁ ሆነ፣ ታቦት ተቀረጸለት እያለ ነው ያለው። ታሪኩ የምትቀበለው ከሆነ ወደ መጽሐፍ ቅዱስ እንሄድና እስኪ እውነት ይሆናል ወይ የሚለውን ማየት እንችላለን። መጀመሪያ ግን አዎ እውነት ነው ታሪኩ ብለህ ትስማማለህ ወይ በታሪኩ በራሱ?
እኔ አሁን ታሪኩን አሁን ስትሉ ነው የሰማሁትኝ። ታሪኩ ምናልባት እኔ ማንበብ አለብኝ ይህንን ለመወሰን። አሁን ዛሬ እናንተ ነግራችሁኝ just አሁን እኔ የእናንተን አስተምሮ አልቀበልማ፣ የኔን አስተምሮ እንደማትቀበሉት አይደለ? እሺ አሉ
እኛን አስተምሮ አልነገርንም እኮ እኛ።
ይሄ አሉ ተባለ የሚለውን አሁን እኔ አጥራርቼ ካልሆነ አንድ የምናገረው ንግግር በሙሉ እዚህ ጋር ስንት 950 ሰው አለ። ለእነሱ መሰናክል መሆን አልችልም።
ጋኔን ግን ኦርቶዶክስ መሆን ይችላል ተጠምቆ? ጋኔን ኦርቶዶክስ መሆን ይችላል ተጠምቆ?
ጋኔን እግዚአብሔርን ካመሰገነ እኮ አንተ እልል እልል ልንል ይገባናል እኮ አይደል እንዴ? አንተ በጋኔን ጋኔን አይደለ?
መሆን ይችላል ወይ? አሁን ይኸውልህ ጥያቄ መልስልኝ። ከዛ ደግሞ ያመሰግናል አያመሰግንም የሚለውን ደግሞ እናያለን። ተጠምቆ ግን ኦርቶዶክስ መሆን ይችላል ጋኔን?
እንዴ ጋኔን ኦርቶዶክስ ሊሆን ይችላል። አሁን እኮ በዚህ መጽሐፍ ላይ እኔ አሁን ሙሉን ያላነበብኩትኝ እንዴት መልስ ልሰጥ እችላለሁ?
አይደለም ስለ መጽሐፉ አይደለም እኮ የጠየቅኩ ያለሁት ወጋየሁ። እኔ እኮ በጣም እኮ ግልጽ እኮ ነው ጥያቄ፣ ስለ መጽሐፉ አይደለም። እንዲሁ እንደ አጠቃላይ እንደ መጽሐፍ ቅዱስ ትምህርት ጋኔን ኦርቶዶክስ መሆን ይችላል ወይ?
አሁን እንዲህ ነው የምልህ፣ ይኸውልህ አሁን እንዲህ ነው የምልህ ነገር የለም። አሁን ይሄኛውን ለዚህ መልስ የምሰጠው ማንበብ አለብኝ። እሺ ጋኔን ሊሆን ይችላል። እግዚአብሔር የሚሳነው ነገር የለም። ሁሉን ነገር መቀየር ይችላል። እንደዚህ አሁን በአላነበብኩት ነገር ላይ መልስ ልሰጥ አልችልም። ኦርቶዶክስ ሊል ይችላል።
እሺ ቆይ ቆይ አንዴ ቆይ ወጋየሁ ወጋየሁ
አሁን የእናንተም አስረድቶ የሰጣችሁት ንግግር ለእናንተ
ወጋየሁ ቆይ
የሰጣችሁት አሁን ለምሳሌ ይሄ ትምህርት
ወጋየሁ እየተደማመጠን እኛ አይደለንም እየሰጠን ያለነው፣ ገድሉን አሳይተናል።
ኤርሚ እያወራህ እኮ ነው።
ገዳሙን እኔ ገዳሙ አለው ብዬ የእውነት ነው ብዬ የምልህ በዛው እዛው ሰሜን ሸዋ ያለበት ቦታ ድረስ አስልኬ ገዳሙን አይተናል። ዋሻ ህዳር 29 ቀን በሚከብርበት ሰዓት ላይ ህዝቡን ሰብስበው ጥሩምባ እያስነፉ እያስጨበጨቡ ፄዋ ለጽድቅ የሚባለው የክርስትና ስሙ ሆኖ ሳለ ግን የዓለማዊ ስሙ ግን መጥቆራ የሚባል ነው። አባቱ በአቡነ ተክለ ሃይማኖት ተጠምቆ ከአጋንንት አርያነት ወደ ሰው አርያነት ተቀይሯል። ይህን ሁሉ የሚናገሩት ካህናቱ ናቸው። ያው ቪዲዮ እያሳየን ማለት ነው። ከዛ ይልቅ አንተ mute አድርገውና አንዳፍታ ጎጃሜው አማኝ ብሎ የሚለው ወንድም I think ኦርቶዶክሳዊ ይመስለኛል።
አይ ይኸውልህ፣ ኤርሚ በእናትህ እኔ ላውራ።
ቆይ ቆይ፣ ትናገራለህ ትናገራለህ ቆይ ትናገራለህ። ወጋየሁ እሰጥሃለሁ።
ቻርጅ ስለሌለኝ ነው። በእናትህ ላውራ። እኔ የተማርኩትን ልንገርህ።
ወጋየሁ እሰጥሃለሁ እኮ አልኩህ።
ቻርጅ ስለሌለኝ ጠበቅኩህ አይደል?
እሰጥሃለሁ እኮ አልኩህ። ወጋየሁ እየሰማኸኝ ነው? ላስወርድህ ነው።
ቆንጆ መልስ ስላለኝ ልንገርህ።
ላስወርድህ። Okay፣ እታች ውረድ። ስላልሰማ እታች ውረድ። Thank you። ጎጃሜው አማኝ አዝናለሁ። በቃ እንደዚህ ማሰሙ ከሆነ አሁን ጎጃሜውን አንድ ጥያቄ ብቻ ጠይቄው ከዛ ወደ ወጋየሁ ልመጣ ነበር። እታች ሆነ tap tap አድርጎ ወጋየሁ ማነው ወጋየሁ እንዳትልክ ደግመህ። እሺ ጎጃሜው አማኝ ሰላም ላንተ ይሁን ወንድሜ።
ሰላም ሰላም፣ ኤርሚዬ እንዴት አላችሁ? ሰላም ናችሁ?
ደህና ነን። ከየት ቤተ እምነት ነው?
አይ እኔ normally የወንጌል አማኝ ነኝ።
Okay።
ያው tap tap እያደረግኩ ላግዛችሁ። የወንጌል አማኝ ነኝ ኤርሚዬ። ተባረኩ፣ ጸጋ ይብዛላችሁ። በርቱ።
ኦርቶዶክስ መስላኝ ነው። እሺ thank you። እሺ thank you።
አይደለሁም አይደለሁም። እሺ።
እሺ thank you። Okay አንዴ ብርክዬ፣ እንግዲህ ወጋየሁ አዝናለሁ። ስማ ስትባል ስላልሰማ ወጥተሃል ማለት ነው። ብትኖር ለአንተ ነበር እድሉን የምሰጠው። ኦርቶዶክሳዊ አማኝ መስሎኝ ከታች comment ሲጽፍ ይሄ አስነዋሪ ታሪክ ነው ብሎ ሲል እንደ አንድ ኦርቶዶክሳዊ ከተገኘ ብዬ ነው። እና ይህንን እኔ ኦርቶዶክስ እምነት ተከታይ ነኝ፣ ይህን ታሪክ ግን አልቀበለውም ብሎ የሚል ሰው ካለ ይምጣ፣ ደግሞ እቀበለዋለሁ ብሎ የሚልም ካለ ይምጣ ማለት ነው። እንግዲህ ታሪኩን አሳይተናል። እሺ ተዋህዶን አውራው ብርክዬ፣ ከዛ የእንትናማ ነው የወጋየውን ስለቀማሁ ማለት ነው።
እሺ ኤርሚ፣ ኤፊም ሰላም አላለንም፣ ድምፁን አልሰማንም እኮ።
አዎ የኤፍዬን page እዚህ ውስጥ አንድ ሰዎች አላችሁ፣ please እንትን አድርጉት፣ ምንድን ነው follow አድርጉት። ኤፋን።
ኤርሚ ችግር የለውም፣ mute አድርገው አንተ። I think ትንሽ ድምፅ አለ አንተ ጋር። እሺ ወገኖች የኤፋን እንትን follow አድርጉት። አዲሱ account ነው። ሁላችሁም follow follow አድርጉት። እዚህ ውስጥ ያላችሁ 1000 ሰዎች ተባረኩ። ኤፋ እስቲ ሰላም በለንና ከዛ ብሩኬ ትቀጥላለህ ከተዋህዶ ጋር።
እሺ ሰላም ብያለው። ቢንዬ፣ ኤርሚ፣ ሁላችሁም አገልጋዮች guest ላይ ያላችሁ ታችም ያላችሁ ሁላችሁንም ሰላም ብያለው። የጌታ ሰላምና ጸጋ ይብዛላችሁ። ተባረኩ አለው።
አሜን። ቀጥል ኤፊ፣ እስኪ ተወያይ ከተዋህዶ ጋር።
አይ ብሩክዬ ቀጥሉ እናንተ ቀጥል ብሩክዬ አንተ።
እሺ፣ ተባረክ። ኦርቶዶክስ ነን ግን አንቀበልም የሚል comment ከታች እያየው ነው በተደጋጋሚ። እንዳትቀበሉ። ምን እናንተ የማንም እኮ የጠመጠመ የሰራላችሁን ታሪክ የመቀበል ግዴታ የለባችሁ። እውነታችሁ ነው። እንደ መጽሐፍ ቅዱስ እየመዘናችሁ ገለባ ገለባ የሆነውን አትቀበሉ፣ አትቀበሉ። እሺ ተዋህዶ።
እኛ ኢትዮጵያውያኖች ኦርቶዶክስ አይደለንም። እኛ እኛ we are ተዋህዶ፣ ርትዕ ተዋህዶ ነን።
አልከኝ?
እኛ ይሄንን አሁን አምጥተው የጫኑብን በ1949።
ቆይ አንዴ ቆይ፣ እሺ፣ ቆይ ቆይ፣ ኧረ ቆይ፣ እየሰማኸኝ አሁን እሱ ለምን አሰማኝ?
ከዛ በፊት ኦርቶዶክስ የሚባል አይታወቅም።
እየሰማኸኝ አውራኝ። በቃ ሀሳብን እኮ እቀበላለሁ፣ አስተናግድሃለሁ፣ ግን እያዳመጥከኝ እሺ። እኔ የኢትዮጵያ ኦርቶዶክስ አማኝ አይደለሁም ርትዕት ተዋህዶ ነኝ እያልከኝ ነው።
በጠቅላላ ኢትዮጵያ እንደዛ ነበረች። አሁን 1949 ነው ይሄ ሁሉ ነገር የመጣው። ኦርቶዶክስ የሚለው ኦርቶዶክስ Jewish ኦርቶዶክስ አለለ፣ ኦርቶዶክስ ሙስሊም አለ። የትኛውን ነው የምታወራው አንተ?
እኔ
የትኛውን ኦርቶዶክስ?
ተዋህዶ ተዋህዶ ተዋህዶ፣ ቆይ አንዴ ብሩኬ፣ ተዋህዶ ተዋህዶ አንዴ እያደመጥክ
አንድ ሰው ብቻ ነው የሚያናግረው። ሌላ ተጨማሪ የራሳችሁ chaos ነው የምትፈጥረው።
በቃ Okay በቃ።
ስለዚህ አንድ ሰው ብቻ ከመጀመሪያ ጀምሮ አንድ ሰው ስማ፣ ከመጀመሪያ አንድ ሰው
ይሄ አይ አሁንም አድምጥ። ካላደመጥክ አወርድሃለሁ፣ አወርድሃለሁ። አድምጥ። በቃ ውረድ። I don't care ምናምን። እኛ እዚህ ርዕሰ ጉዳይ ይዘናል። በዚህ ርዕስ ላይ ነው የምታወሩት እንጂ እኛ ኢትዮጵያ ተዋህዶ ነበረች፣ ተዋህዶ አይደለችም፣ ኦርቶዶክስ ምናምን እንደዛ አይደለም። በርዕስ አለን፣ በርዕሱ ላይ ታወራላችሁ። አለቀ። እቺን ታክቲክ ድሮም እኛ የምናውቃታለን። ብሩኬ ተቀበለው።
ዘታኦስን።
እሺ፣ አሁን የገባው ልጅ ግልጽ እንዲሆን የኢትዮጵያ ኦርቶዶክስ አማኝ ሳይሆን ርትዕት ተዋህዶ ነኝ ካለ አንድ ሰው የእህተ ማርያም ተከታይ ነኝ እያለ ነው። እሺ፣ ለሌላ ጊዜ በደንብ ግንዛቤው እንዲኖራችሁ ርትዕት ተዋህዶ ነኝ ካላችሁ የእህተ ማርያም ተከታይ ነኝ እያለ ነው። So አሁን እሱ አይደለም ርዕሳችን። እኛ በተነሳው ርዕስ ላይ ይቀበላሉ አልቀበልም በቂ ነው። በቃ በዚህ ጊዜ የተነሳች ምናምን እሱ አይመለከተንም። እኛ አሁን እኛ እሱ እሺ፣ ብሩ አጋፔ።
ወይ።
እንኳን ደህና መጣ።
እንኳን ደህና ቆያችሁ ወንድሞች። ትላንትና እናንተ ጋር ነበርኩኝ አይደለ? እዚህ ቤት ነበርኩ ወይስ?
እኔ አውቄሃለሁ።
ዘታኦስ እኮ ይቀድማል። ብሩክ፣ ቆይ ብሩክ።
እሺ።
ብሩክ እታች ያለው mute አድርገውና ዘታኦስ ይቀድማል እንደያገባባችሁ።
እሺ፣ አዎ፣ ልክ ነው።
አዎ፣ ዘታኦስ፣ ከዛ ብሩክ፣ ከዛ ጸዲ።
እሺ ዘታኦስ።
ሰላም ሰላም ብያለሁ ሁላችሁ ነው። እንዴት አላችሁ?
እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ከየት ቤተ እምነት ነው?
ኦርቶዶክስ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን።
እሺ ቢኒ እየተቀበለው።
እሺ ብሩኬ። ዘታኦስ፣ እንግዲህ አሁን እስካሁን ድረስ ያሰማነውን ቪዲዮንም ሁሉንም ነገር አይተሃል ብዬ አስባለሁ።
አይቻለሁ፣ አዎ፣ ሰምቻለሁ፣ አይቻለሁ።
Okay፣ ትቀበለዋለህ?
አዎ፣ በደንብ እቀበላለሁ። አዎ።
እሺ፣ ስለዚህ ጋኔን ወደ ሰውነት ተቀይሮ ከዛ የቤተ ክህነት አገልጋይ መሆን ይችላል እያልክ ነው?
ምንም የሚሳነው ነገር የለም። እንግዲህ የእግዚአብሔርን ኃይል ያልካደ ሰው የካደ ሰው ከሆነ በቀር እንግዲህ የእግዚአብሔርን ኃይል የሚቀበል፣ እግዚአብሔርን ስራ ድንቅ ስራ የሚቀበል ሰው እስከሆነ ድረስ ለእግዚአብሔር የሚሳነው ነገር የለም።
አይ ለእግዚአብሔር የሚሳነው ነገር የለም አይደለም። እግዚአብሔር የምህረት አምላክ ነው። ስለ እሱ ተወውና እሺ እንደዛ ይቻላል ካልክ አሁን በመጽሐፍ ቅዱስ ማስረጃ እያመጣህ እንደዚህ ነው እያልክ እንግዲህ አውራን።
ትንቢተ ዳንኤልን መመልከት በቂያችን ይመስለኛል። ትንቢተ ዳንኤል ምዕራፍ 4 ከቁጥር 28 ማለት ነው። መጽሐፍ ቅዱስ የያዘ ሰው ማውጣት ይችላል። እሱም መጽሐፍ ቅዱስ የያዘ ሰው
ትንቢተ ዳንኤል ምዕራፍ 4
ቁጥር 28 ላይ።
ትንቢተ ዳንኤል ምዕራፍ አልያዝክም መጽሐፍ ቅዱስ?
አልያዝኩም መጽሐፍ ቅዱስ። አዎ።
እሺ፣ ስትገቡ ግን ለመከራከሪያ ያው at least መጽሐፍ ቅዱስ ያዙ። አንብቡልን ሳይሆን አንብቡና እንትን በሉ። እሺ፣ ለማንኛውም እኔ ላውጣልህ ትንቢተ ዳንኤል ምዕራፍ 4ን ላውጣልህ ቶሎ።
ብሩኬ በዛኛው ሞባይል ላይ ያውጣውና ትልቁ ላይ ላድርገው፣ ህዝቡ ሁሉ ይየው። አሁን ምን ሰይጣን ወደ ሰውነት እንደተቀየረ ሊያሳየን ነው። ክፍሉ የሚናገረው የናቡከደነጾር ጌታ ሳር እንዲበላ ያደረገው ታሪክ ነው። እንግዲህ ለእኛ መጽሐፍ ቅዱስን ስለምናነብ ችግር የለውም። ብሩኬ በታብሌት ላይ አድርገህ ትልቁ ላይ ላድርገህ፣ ህዝቡ ሁሉ ይየው። ከመጥቆራ ታሪክ ጋር እንዴት ናቡከደነጾር እንደሚገናኝ ሊያሳየን ነው። ማስታወሻ እየያዛችሁ ስሙት ማለት ነው። ቢኒዬ ቀጥሉ።
እሺ፣ ብሩኬ ዘታኦስ፣ እሺ አንብብና አስረዳን ይህንን part። እንግዲህ ይዘህ የመጣው አንተ ነህ።
ትንቢተ ዳንኤል ምዕራፍ 4 ከቁጥር 28 ጀምሮ አንብብልኝ እስከ 37 ድረስ ማለት ነው።
እሺ ቀጥል አንብበው። ያው ብሩኬ ከፍቶልሃል እኮ።
ይህ ሁሉ በንጉሥ ናቡከደነጾር ላይ ደረሰ። ከ12 ወር በኋላ በባቢሎን ቤተ መንግስት ሰገነት ላይ ይመላለስ ነበር። ንጉሥ ይህች እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን ያሰራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። ወረድ ወደታች። ቃሉም ገና በንጉሥ አፍ ሳለ ድምፅ ከሰማይ ወደቀና ንጉሥ ናቡከደነጾር ሆይ መንግስት ከአንተ ዘንድ አለፈች ተብሎ ለአንተ ተነግሯል። ውረድ ወደታች። ልዑልም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክትታወቅ ድረስ ከሰዎች ተለይተህ ትሰደዳለህ፣ መኖሪያህም ከምድር አራዊት ጋር ይሆናል።
እንደ በሬም ሳር ትበላ ዘንድ ትገደዳለህ፣ 7 ዘመናትም ያልፉብሃል አለው። እንግዲህ እዚህ ጋር የምንመለከተው በደንብ እንግዲህ ላስተዋለ እንትን የምንመለከተው ሰው ንጉስ ናቡከደነጾር ሰው የነበረ ነው። ነገር ግን የእግዚአብሔርን ትእዛዝ በመተላለፉ እግዚአብሔር በመታበዩ የተነሳ ወደ እንስሳነት ተለውጦ ሳር እስከ መጋጥ ድረስ የደረሰ ነው ማለት ነው። 7 ዘመናትን ሳር ይግጥ የነበረ ሰው ነው እንግዲህ ንጉስ
ናቡከደነጾር የአየር ላይ ጋኔን ነበር እንዴ?
No, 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 no፣ የለ አይደለም። የአየር ላይ ጋኔን ነበር
ነው አልነበረም?
እኮ የለ ባጭሩ ልንገርህ።
አንዴ ባጭሩ መልስልኝ። ናቡከደነጾር የአየር ላይ ጋኔን ነበር?
እግዚአብሔር አምላክን ማለት የእግዚአብሔርን ኃይል እየካድክ ነው አንተ።
ናቡከደነጾር የአየር ላይ ጋኔን ነበር ወይ? በአጭሩ መልስልኝ ወንድሜ።
በተጨማሪ
ሰው እንዴት ወደ እንስሳ ሊቀየር ይችላል? ይህንን መልስልኝ።
ቆይ ቆይ፣
ሰው ወደ እንስሳ እንዴት ሊቀየር ይችላል? አትግባ፣ መሀል ላይ አትግባ።
አውቶማቲክ ላይ ነው እንዴ? ቆይ እኔ አንተን አይደለም፣ እኔ ወንድሜን ነው የማወራው፣ አንተን አይደለም።
No, no, no፣ እኔና እሱ አይደለ discuss እያደረግን ያለ ነው።
እኔን ነው የሚያወራው። አንድ ጊዜ
ዘታውስ አስወርድሃል።
እሱ ሙሉ ሰው ነው
ኧረ እኔ አንተን አላወራሁም
እኮ እሱ
ኧረ በስመ አብ። ጠረጴዛ ንቀስ፣ አንዴ ጠረጴዛ ንቀስ።
እኔን እኮ ነው የሚያወራው፣ አንተን እኮ አይደለም። ተረጋጋ።
ቢንዬ ወደ እንስሳ ተቀይሯል ብሏል እዚህ ጋር እና ወደ እንስሳ የተቀየረበትንም ደግሞ ያስነብብህ።
አዎ እሱ ላይ የምንመጣለን። ሁለቱንም part ነው የምናየው። አንደኛ ናቡከደነጾር ማን ነበር የሚለውን ታስረዳናለህ። የአየር ላይ ጋኔን መሆኑን አለመሆኑን። ሁለተኛ ወደ እንስሳ ተቀየረ ብለሃል፣ እሱንም ታሳየናለህ።
አይ ኤፍሬም ራሱ ይመልስል። አሁን ከአንድ ሰው ጋር ከአንተ ጋር እያወራ ለምንድን ነው interrupt አድርጎ የሚገባው? እሱ እንትን የሚያደርገው
ችግር እሱ ችግር የኔ ወንድም ነው መጠየቅ ይችላል።
No, no፣ አንተ no, no፣ አንተ መመለስ የምትችል no አይደለም። በፍጹም።
እሱ አሁን እሱ አይደለም፣ ወደ ርዕሱ brother። እሺ አሁን ናቡከደነጾር የአየር ላይ ጋኔን ነበር አልነበረም? እሱን መጀመሪያ አሳየን።
No, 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 no፣ ከእንግዲህ በኋላ ከአንተ ጋር ማውራው ከሆነ ሌላው ሰው interrupt የሚያደርገኝ ከሆነ አልገደድም ለመመለስ እንትን ለማለት ማለት ነው። የፈለጋችሁትን ማመን ትችላላችሁ።
ችግር የለውም ቀጥል። ማንም አይገባም።
በሰው ሆኖ ሳር የሚበላ አለ ወንድም አለ።
በመጀመሪያ መልሱን መልስልኝ።
እኮ ሰው ሆኖ ሳር የሚበላ አለ ወይ ነው?
የአየር ላይ ጋኔን ነበረ ወይ?
አየር ላይ ጋኔን አልነበረም።
በቃ ስለዚህ ይሄንን አሁን ልታሳየኝ የፈለከው የአየር ላይ ጋኔን የነበረው ያ መጥቆራ ሰው ሆኖ ስጋ ለብሶ ከዛ ቅዱስ ሆኗል የሚለውን እንትን ልታሳየኝ ነው አይደል? አይ እግዚአብሔር የሚቻለው የለም መቼስ ሁሉን ያደርጋል ብለህ ነው ይሄንን ቆይ አድምጠኛ፣ አድምጠኝ እንዴ Brother አድምጥ።
ሰው እንዴት እንደ እንስሳ ሳር ሊበላ ይችላል? ሰው እንዴት እንደ እንስሳ ሳር ሊበላ ይችላል?
ወንድሜ አትጩ ወንድሜ አትጩ፣ ተረጋጋ። እንደ እያወራን እኮ ነው በስርዓት።
Discuss እያደረግን አይደለ? ሰው እንዴት ሳር ሊበላ ይችላል?
እኮ አድምጥ፣ መጀመሪያ አድምጥ። ምን እያወራህ ነው? ተረጋጋው እንጂ
Discussion እናርግ የምትሉት
ተረጋጋ። መጀመሪያ የምጠይቅህን አድምጥ በስርዓት።
በኋላ ቢኒዬ ዝም በል ብለው ካልሰማ ከዚህ በኋላ block አድርገህ አውርደው። እንደውም mute ም እኔ ነኝ የማወርድህ block አድርጌ። አንገደድም እኮ እንደፈለክ
No, no፣ አልፈራም። ምንድን ነው block አድርገህ አውርደው ምናምን ነገር እንዴ?
የጌታ ሰላምና ጸጋ ይብዛልህ። በልበል ታች ውረድ።
ሳር እየጋጣችሁ
በል ውረድ። በቃ ቢኒዬ ወይ ብሩክ አብራሩት፣ ክፍሉን አብራሩት፣ የመጽሐፍ ቅዱስ ክፍሉን።
እሺ እንግዲህ ናቡከደነጾር ማለት በሁለተኛ ነገስት ላይ
ቆይ ቆይ፣ አታብራሩት። ቆይ ቆይ፣ አታብራሩ።
እናንተ አታብራሩ እንጂ እናንተ ምን ሆናችኋል?
ታብራራችሁማ ትክክል አይደለም። ኤፊ ራሳቸው የሚጠቅሱት ክፍል ስለሆነ ያብራሩት።
እውነት ነው። ያብራሩልን መጥተው ራሳቸው። እሺ፣ ትክክል ልክ ናቸው።
ራሳቸው ያ ሲምባ ሲምባ ስና አይደል ሲምባ?
አዎ።
እሺ mute አድርገውና ጠብቀን። ብሩክ ታች አለ፣ ከዛ ጸዴ ያለች ኦርቶዶክሳውያን ናቸው። ከዛ ያንተ ተራው ሲደርስ እንትን ትላለህ። Thank you። ቀጥሉ ቢኒ።
እሺ፣ ብሩኬ፣ ብሩክ አጋፔ።
ወይ ይሰማል አይደለ?
አዎ ይሰማል። ቆይ አንድ ጊዜ ኤፌ ማውራት ትፈልጋለህ ብሩኬን?
ቢኒዬ ቀጥል ቀጥል፣ አንተ ቀጥል፣ በኋላ እገባለሁ።
Okay እሺ ብሩክ፣ ስንወያይበት የነበረውን ሀሳብ አይተዋል አይደል?
ከርዕሱ ነው ልረዳ የምችለው። ትንሽ ዘግይቼ ነው የገባሁት።
Okay፣ ከቅድም ጀምሮ ስናሳይ የነበረው መጥቆራ ስለሚባለው የአየር ላይ ጋኔን ከዛም በኋላ
ስለዛ ርዕስ know-how ስላለኝ ችግር የለውም።
Okay፣ ስለዚህ ታምንበታለህ? ትክክል ነው።
እሱን አላምንበትም።
ስለዚህ ተሳስታለች ማለት ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን በዛ ላይ።
ቤተክርስቲያንም The whole ቤተክርስቲያኗን መውቀስ አንችልም። By the way እንደ እውነት የምናወራ ከሆነ የሆነ አጥቢያ ላይ ወይም የሆነ ቦታ ላይ ስፋቱ እንትን የለውም፣ like ሰፊም ሆነ አንድ አጥቢያም ቦታም ሆነ የተደረገው ስህተት ስህተት ነው። አሁን ምንድን ነው ልንግባባ የምንችለው ነገር?
ጥያቄ ግን ለአንተ ብሩክ፣ አሁን እንደዛ ካልክ ለአንተ ጥያቄ አለኝ።
እሺ።
ቤተክርስቲያኗ በግላጭ ያወገዘችበት መረጃ አለ ስለ መጥቆራ?
ያወገዘችበትም እስካሁን ያወገዘችበት እንትን የለኝም።
ስለዚህ እኛ ደግሞ አሁን እስከሌለ ድረስ አንተ ደግሞ አሁን ትክክል አይደለም ቤተክርስቲያኒቱ በዚህ ይሄንን አትቀበልም ብለህ ስለ ቤተክርስቲያኒቱ ወክለህ መናገር አትችልም።
እስካሁን አልሰማሁም። ያወገዘችም
ምክንያቱም አላወገዘችም። ካላወገዘች ተቀብለዋለች ብለን እናምናለን።
Okay፣ ምንድነው መሰለህ ወንድሜ፣ እንደ ቤተክርስቲያን ተስማምተው አባቶችም ወይም ሲኖዶስ ራሱ ይህ የኛ ነውም እስካላለ ድረስ የቤተክርስቲያን ነው የማለት እንትንም የለንም። ሁለቱም ነጥብ እንትን ለማለት እንዴት?
አይ አለን አለን። ምክንያቱም ገዳሙ በኢትዮጵያ ቤተክርስቲያን ስር ያለ ገዳም ነው። ታቦት ተቀርጾ ወጥቶለታል። የመጥቆራ እንግዲህ የወጣ ይኸው ታቦቱም ይዘከርለታል። ስለዚህ ቤተክርስቲያኒቱ ይህንን ቆሻሻ ነገር አልቀበልም እስካላለች ድረስ እኛ እንደተቀበለችው ነው የምናውቀው። ከዛ የወጣ ነው፣ ከቤተክርስቲያኒቱ የወጣ ስለሆነ እንደተቀበለች ነው። ስለዚህ አትቀበልም ብለህ defend ማድረግ አትችልም። Official የሆነ statement ከመጣ አይ አትቀበልም እኛም ብለህ
እስካሁን ያለኝ ደግሞ እስካሁን ያለኝ information ደግሞ እኔ እንትን ልበልክ፣ እስካሁን ያለኝም አጋንንት ያደሩበት እኔም የተማርኩት ወይም የነገሩኝ sense የሰጠኝ ነጥብ ማለት ነው።
አንዴ ብሩኬ ብሩኬ ግን
አጋንንት ያደሩበት ሰው ነበርና ሰው ባደረበትም ይጠራል። ልክ እኛ በምናድርበት በምንሰበሰብበት ህንፃ በእኛ ስም ቤተክርስቲያን ተብሎ እንደሚጠራ ሁሉ እነሱም አጋንንት ያደሩበት ልክ ሉቃስ ወንጌል ምዕራፍ 5 ላይ የምናገኘው ሌጊዮን የሚባል ሰውዬ አለ። አጋንንት ራሱ ስላደሩበት የአጋንንት ጭፍራ ስላደረበት ስሙ የተጠራው በራሱ ስም ሳይሆን በአጋንንቱ ነው። በዛ የሚል sense ሰምቻለሁ እኔ። እነዛ ያደሩበት አጋንንት ያደረበት ሰው እንጂ ራሱ ጋኔን ራሱ ስጋ ለብሶ ተጠመቀ የሚል ትምህርት እኔ እስካሁን አላገኘሁም።
ብሩህ እሰማለሁ።
አዎ ይሰማል።
እሺ፣ ከዛ ጋር የሚያገናኘው አንዳች ነገር የለም። ይሄ የአየር ላይ ጋኔን ነው።
እንዴት እርግጠኛ ሆንክ?
በጣም ጥሩ ጥሩ ጥያቄ ብሩኬ። ቪዲዮን እንዴት ታወጣልናል?
No, ሰምቷል ሰምቷል። ቪዲዮን ድጋሚ አናሰማም። ጽሁፍ አንብበናል። ካህኑ ገድሉን ሲያነቡት አሰምተናል።
ጽሁፍ አንብበናል።
አዎ።
ያ
እኮ ምን እያልኩ ነው ቢኒ?
ስለዚህ ፈረጎ ከሚባል አንዲትን ሴት ፈረጎ የሚባል እንግዲህ ጋኔን አንዲትን ሴት ደፍሯት ነው ይሄ ሁሉ ነገር የተከሰተው። መጥቆራ ደግሞ የዛ ውጤት ነው።
Okay፣ እሱ አንተን ያመንክበት ነው ቢኒ። እንትን ለማለት አሁን እንደዛ አይነት ቃል በቃል
እንዴ ወዴት ወዴት ብሩህ ብሩህ ወዴት ወዴት?
እኮ እኔም የተማርኩትን
ከቪዲዮ ላይ እኮ ነው።
Okay፣ ምን አይነት ቪዲዮ ነው ያያችሁት? እኔ ስላልነበርኩ ነው ከይቅርታ ጋር።
አይ በቃ ብሩህ ካላየ ወደኋላ መለስ ብለህ ስለ መጥቆራ በደንብ ዩቲዩብ ላይም ገብተህ ማየት ትችላለህ። ሊኖር ይችላል ብዬ አስባለሁኝ።
እኮ ምን ልልህ ነው፣ የኔውን እንትን statement ን ልዝጋና sense ካልሰጣችሁ መተው ነው። ምንም እንትን የለውም።
ብሩህ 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 ቆይ፣ አንድ ጊዜ አላየኸውም።
የአየር አጋንንትን የሚያመልክ የሚያጠምቅም ቅዱስ የለም።
እንደዚሁ
ምክንያቱም የአየር አጋንንት እንደማይጠመቁ አንተም ታውቃለህ።
ስማ ቆይ ስማ ብሩክ፣ mute አድርግና አንተ ቆይ mute በኋላ በኋላ ድጋሚ መከፈቱ ስለማይቀር አንተ እዚሁን። ስለዚህ ሌሎች አይተው የገቡ ሰዎች ይወያዩና ከዛ መሀል ላይ ከፈትልህና ለአንተ ደግሞ ከዛ ትቀጥላለህ። እንደዛ ጥሩ ነው አይደል?
Okay፣ እሺ።
Yeah, that's better.
እሺ ብሩክዬ ከሌሎቹን ተቀበሉ።
No ኤፌ በዛው ተቀበል፣ ሲምባን ተቀበለው።
No, ጸዲ ናት ተረኛ። እንደየአገባባቸው ከሆነ ጸዲ ናት ተረኛ።
ጸዲ ናት። Okay።
ጸዲዬማ ከኤርሚ ጋር ታውራ።
ከአንተ ጋር ነው እንትን ኮከቧ የሚገ
አይ የስልጣን እርከኗ ትንሽ ከፍ ያለ ነው እና ኤርሚ ከአንተ ጋር ነው ማውራት ያለባት።
አውራ ቴፊ ጸዲ።
ጸድዬ ጋር ላውራ። ጸድዬ ወዳጄ ነች።
እንዴት ነሽ ኢብራዊትዬ? ሰላም ነው? እንዴት ናችሁ?
ሰላም ነው። ጌታ ይባረክ። ሰላም ነሽ?
እግዚአብሔር ይመስገን።
ሰይጣን ወንድም ሴትም ይታወቃል እንዴ? ሰው ነው፣ እግር አለው፣ እጅ አለው። እስኪ ከዚህ ልጀምር።
No፣ ሰይጣን ያደረበት ሰው ነው። አሁን እኮ ይሄ ታች ያለው ብሩክ የሚሉት ልጅ ከማውገዝ ጀመረ። ታሪኩን እያወቀ ተምሬያለሁ እያለ አጥቢያው ተሳስቷል ምናምን ብሎ ተጀመረ እና
ቆይ ጸድዬ አይደለም ብሩኬ ጋር ሳይሆን የምሄደው እናቱ ስም ሰጥተዋታል።
ይሄ ፍጹም ስህተት ነው።
በደንብም አልያዝኩትም እኔ ስራ ስለሆንኩ። አባቱ ደግሞ
አናዶኝ ነው ልጁ፣ አናዶኝ ነው። ይሄ ብሩክ የሚሉት ኦርቶዶክሱ ማለት ነው።
ታውራው ታውራው እህትየው ታውራው፣ ጸዲ ብሩክን ታውራው ታች ያለውን።
እናንተ ሳይሆን
Okay እሺ፣ አለው እየሰማሁኝ ነው።
አዎ፣ ታውራው። አውራት። ያው ኦርቶዶክስ ናት እሷም፣ አንተም ኦርቶዶክስ ነህ።
አዎ
አሁን
ጻዲቁ አባታችንን ጸዋለ ጽድቅን አታምንባቸውም? ለምንድን ነው እዚህ መተህ የሸመጠጥካቸው?
እንዴት ነው መሸምጠጥ ማለት?
ካድካቸው እኮ ስትገባ ክደህን የጀመርከው።
Okay፣ እግዚአብሔር ምስክሬ ነው። ስለዛ ነገር like deep የሆነ እንትን የለኝም። ቤተክርስቲያኑም አላውቀውም። ያ ታሪክም እጄ ላይ ገብቶ አንብቤው አላውቅም። እንደ ቤተክርስቲያን ትምህርት ግን እኔ እየተናገርኩ ያለሁት አጋንንት አድሮበት አጋንንት ከወጡለት በኋላ ንስሐ ገብቶ ተጠምቆ ክርስቲያን የሆነ ካልሆነ በስተቀር የአየር አጋንንት ስጋ ለብሶ ሊጠመቅ አይችልም።
እያነበባችሁ ብሩክ ወንድሜ ወንድሜ
እንዲህ ያለ እንኳን ሰው ቢኖር እያልኩኝ ነው። እንዲህ ያለ ሰው እንኳን ቢኖር
አዎ እኮ
አንዴ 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 ስማኝ
ስህተቱ ለቤተክርስቲያን አይሰጥም።
እውቀቱ እኮ አለ፣ አስረዳቸዋ
ግልጽ ቃል
Bro፣ አንዴ ይሰማል
እንጂ አጥቢያው
ነው የተናገርኩት።
ወንድሜ?
ተሳስቶ ነው ምናምን ተብሎ አይጀመርም ለማለት ነው።
ቆይ
ምክንያቱም
ይሰማል ወንድሜ?
ጸዲ ቆይ አንዴ ብሩክ
በጣም የምንወዳቸው አባታችን ናቸው። ጸዋለ ጽድቅ ጻዲቁ አባታችን በረከታቸው ይደርብን ነው የሚባለው። ስዕል አድኖ አላችሁ እንዴ ኤርሚ?
Okay
ስዕል አድኗቸው አላችሁ?
አለን አለን አለን። ብሩኬ ስዕለ አድኅኖን አሳያቸው፣ የብፁዕ አባታቸውን
አለን። ቆይ እናሳየው። እሺ
የመጥቆራን ማለት ነው። ከዛ ጽሁፉ ያው ገድሉ ያው እዚህ አለ፣ ያው ጽሁፉ ይታያል።
እሺ አሳያለሁ።
ትልቁ screen ላይ
እሺ፣ እስከዛ ጸዲ
ንስሐ ግባ እያለች ነው ወይ ንስሐ ትገባለች? ስዕሉን አሳያቸው የብፁዕ አቡነ መጥቆራ ከነጭራው ጭምር
አታቀጣጥል ወንድም።
ብሩክ ቆይ አንዴ mute አድርገው እሰጣለሁ። ከነጭራው ከነቀንዱ ያለውን አምጣ፣ ምንም ሳትቆራርጥ ሳትሸራርፍ ብሩክ።
እሺ ኤርሚ፣ ኢንተርኔቱ ዛሬ ደካማ ነው።
አዎ።
ለዛ ነው ያስቸገረው።
እሺ ቆይ፣ ያው ኤፍሬም አምጥቶታል።
እሺ
ያው ፈቅ አድርገው ኤፍሬምዬ ፈቅ አድርገው። አዎ ያው መጥቆራ የአየሩ ላይ ጋኔን የተባለው ጽዋለ ጽድቅ የጸድዬ አባታችን በረከቱ ይደርብኝ ብላ ያለችው ከነጭራው ከነቀንዱ ይኸው እንጨት ተሸክሞ እዛም ደግሞ እየተጠመቀ ይኸው እና በል ብሩክ እ?
እሺ እስኪ ታብራራልኝ። እሱ አይደለ ቅርብ የምታውቃቸው? እኔ በአጥቢያ ምናምን ያልኩበት እሱ ነው።
እኛ ናቸው ነው
ቅር ያለሽ አይደለ? እሺ እስኪ አብራሪልኝ ጸዲ።
ጭራ የለውም። አሎ ይሄ ትክክለኛ ስዕል አድኖ ጭራ አለው አይደል እንዴ? ጭራ እኮ አለው።
ይኸው ታዲያ ጸዲ ምንድን ነው
ይሄ እነሱ አይደለም። እሺ አንቺ አብራሪው።
ነው? ይኸው
ይሄ ስዕል አድኖ ነው። የእውነተኛ ስዕል አድኗቸው ነው። ጭራ አላቸው።
ጌታ አዎ፣ በእውነት
አባታችን ጭራ አላቸው ነው።
በእውነት እኮ ነው የምልሽ ጸዲ።
እኛ አጠገቡ ያሉት ናቸው። እሳቸው አጠገቡ ያሉት
ጸዲ ምንድን ነው ምንድን ነው ማለት በጩኸት አታድርጊው።
ጸዲ ጸዲ ቆይ አዳምጪ ነው ጸዲ፣
ከብሩኬ ጋር ቀስ ብላችሁ አውሩ። Yeah, go ahead.
አንዴ አዳምጪ ነው። ይኸውልሽ የቀድሞ አፈጣጠሩ ይሄ ነበረ። ከዛ በኋላ ከተጠመቀ በኋላ ነው ጭራው የጠፋው። ምናልባት በልብሱ ሸፍኖት ሊሆን ይችላል ጭራውን ከተጠመቀም በኋላ፣ ግን ከመጠመቁ በፊት ጭራው እንደዚህ ይታይ ነበር፣ እንጨት እየተሸከመ ሲያመላልስ ማለት ነው። ሲጠመቅ ምናልባት ይኸውልሽ እዚህ ጋር ነጭ ሆነ ማለት ነው እና ሸፍኖት ነው የሚሆነው፣ ወይ ደግሞ ዙሮ አላሳየንም። በጎን በኩል ስለሆነ ግን ይሄኛው ይታያል ጭራው እና ይሄ ነው በቃ ስዕል አድኖ። እዚህ ጋር እንደምታነቢው መጥቆራ ንስሐ ገብቶ በክርስቶስ አምኖ
አሁን ለምሳሌ ቆይ ወንድምነት ወንድምነት አሁን እየተጠመቀ ሳለ ቀንዱ ራሱ አልወለቀም። እዚህ እንጨቱም የተሸከመው ጋር ጥቁሩ ቀንዱ አለ። አሁን እየተጠመቀ ለአቡነ ተክለ ሃይማኖት ወይ ማናቸው እያጠመቁት እያሉ ቀንዱን አሳያቸው ጭንቅላቱ ላይ አቡነ ዜና ማርቆስ ቀንዱ እንዳልወለቀ ሁሉ ጭራውም አልወለቀም።
አቡነ ዜና ማርቆስ
ወደኋላ ስለተቀመጠ ያው መቀመጫው ቂጡ አካባቢ ቀርቶ ነው ወደኋላ ወደዛኛው photographer ኡ ጥሩ አልነበረም ሲያነሳ እንጂ ከነጭራው ጭምር ነው።
እኔ ስም ማውራት ስላቃተኝ ነው። እና no፣ ሰይጣን እኮ ጭራ የለውም። ሰይጣን ጭራ የለውም።
ብላ ቤተክርስቲያን
ኤርሚ ደግሞ ሲጠመቅ የነጻው ነገር ልክ እንደ ማይክል ጃክሰን ቆዳው ተቀየረ ሲጠመቅ።
ጸድዬ፣ ሰይጣን ጅራት ብቻ ሳይሆን እግርና እጅ ሳለው እንዴ?
እኔን ለብፁዕ አባታችሁ ለመጥቆራ ማለት ነው። ብሩክ ንስሐ ግባ ከእህት ጋር ከጸጊ ጋር።
ማነው ስምክ ወንድሜ? በስም እንድጠራ ማነው ስምክ?
ኤርሚያስ ነው፣ ኤርሚያስ ነው። ንስሐማ መግባት አለብህ።
ኤርሚያስ።
ንስሐ ግባ እያለች ነው።
ኤርሚ።
ንስሐ ግባ እያለች ነው። ከጸዲ ጋር አውራና ከዛ ከኔ ጋር በኋላ ታወራለህ። ኦርቶዶክሷ እህት ንስሐ ግባ፣ ብፁዕ አባታችንን ሰድበሃል፣ አቃላሃቸዋል፣ ስዕል አድህኗቸው ፊት ወድቀህ ንስሐ ግባ ብላ ስትል ስዕል አድህኖን አምጥተናል። ያው መርጠህ እንግዲህ ወይ
አሁን ጸዲ
ሲጠመቁ
ለምን መሰለ ብሩክ፣ ለምን መሰለ አንተ ኦርቶዶክሳዊ ቅዱሳንን እኛ እናምናለን አደለ?
emotional መሆኑ
ለነፍሳችን አዎ፣ ለነፍሳችን ያማልዱልናል ዋስ ጠበቃ ብለን ምናምን ሰዎች እስከሆነን ድረስ አንድን ቅዱሳንን በማይወዱ ሰዎች መካከል ሆነክ ክድሃቸዋል።
ቅዱሳንን አዎ። ኦርቶዶክስ ላይ አለ ወይ የሚል ነጥብ ነው እያወራን ያለ ነው።
አዎ አለ።
ይሰማል ጸዲ?
አሁን በእስልምና ሙስሊም ይሆናሉ።
አሁን የአየር አጋንንት ስሚኝ፣
ታውቃለህ? ይሄን በእስልምና ጂኒዎች ሙስሊም ይሆናሉ። በእስልምና ጂኒዎች ሙስሊም ይሆናሉ።
ይሄን አላውቅም ነበር።
አዎ አየህ፣ ስለማታውቅ ነው። እንግዲህ በእኛ ደግሞ
እሱን አላውቅም እኮ ማወቅም አልፈልግም ስለነሱ by the way። በእኛ አስተምህሮ አስረጅኝ እንጂ የሌላውን ብዙ የማወቅ ፍላጎትም የለኝም።
አይ ልክ ናት ጸዲ ያለችው። በእስልምና ሃይማኖት ጂኒዎች አጋንንት ሙስሊም መሆን ይችላሉ። በኦርቶዶክስ ሃይማኖት አጋንንቶች ኦርቶዶክስ መሆን ይችላሉ። በእኛ በወንጌል
ኦርቶዶክስ ማለት አንችልም።
አይ አጋንንት ያደረበት ሰው ነው።
አታቋርጠኝ፣ አታቋርጠኝ፣ አታቋርጠኝ።
አረ
እግዚአብሔር ይስጥልኝ።
አጋንንቶች ወንድሞችና እህቶች አሉን ብሏል። ሙስሊም የሆኑ የሰለሙ መስጊድ የሚገቡ። በኦርቶዶክስ ሃይማኖት አጋንንቶች መነኩሴ ይሆናሉ፣ ጻድቅ ይሆናሉ፣ ታቦት ይቀረጽላቸዋል። ይኸው እዚህ እንደምናሳየው ማለት ነው። በእኛ በወንጌላውያን አማኞች ከእግራችን በታች የተረገጡ ናቸው። ሰይጣንና ዲያብሎስ ለዘላለም ድል በነሳ። አይ ቆይ mute አንተ አታቋርጠኝ እኮ ነው የምልህ፣ አታቋርጠኝ። እሺ የምን ብልግና ነው? ሁለተኛ እንደዚህ እንዳታደርግ ሰጣችኋለሁ። እሺ ካልሆነ ታች አወርዳለሁ፣ ወንድሜ እታች አወርዳለሁ። እሺ እታች አወርድ ብሎ አቡ ሃይደር ተናግሯል። እንደዚሁ ደግሞ በኦርቶዶክስም ሃይማኖት አጋንንቶች የኦርቶዶክስ እምነት ተከታይ ይሆናሉ፣ ይጠመቃሉ። ከአጋንንት አርያነት ወደ ሰው አርያነት እየተቀየሩ እና አቡነ ተክለ ሃይማኖት እና አቡነ ዜና ማርቆስ እያጠመቁ መነኩሴ አድርገዋቸዋል። ለጽድቅ የሚበቃ ስራ ሰርተዋል። ታቦተ ሕግ ተቀርጾላቸዋል። ህዳር 29 ቀን ይኸው ገዳሙን እያሳያችሁ ነው። ገድሉ ይኸው ፊት ለፊት እዚህ እየተነበበ ነው። ልክ ነው። በኦርቶዶክስና በእስልምና አጋንንቶች ክርስቲያንም ሙስሊምም ይሆናሉ። በጴንጤዎስ ጋር በእኛ ጋር ከእግራችን በታች የእናንተንም ጂኒዎች አጋንንቶች እንረግጥላቸዋለን። መጥቆራንም ይሁን እስላማን መስጊድ እየገቡ የሚሰልሙትን ሙስሊሞች ማነው አጋንንቶችንም ይሁን እነሱን እንረግጥልሃለን በኢየሱስ ስም ማለት ነው። አጋንንቶች በኢትዮጵያ ኦርቶዶክስ ክርስቲያን ኦርቶዶክስ ክርስቲያን ይሆናሉ። ይሄ በዚህ የጀመረ ብቻ አይደለም። አቡነ ተክለ ሃይማኖትም ዘመን ገድሉ ላይ አለ። ደብረ አሰቦት መንኩሶ ሰይጣን ባራ አቅልም የሚባል ሰይጣን አጥምቀውት፣ ለዚህ ነው አየህ የበዙት ኦርቶዶክሳውያን የበዙት ለዚህ ነው። አጋንንቱን ሁሉ እያጠመቁ ማለት ነው። አንዳንዱን check አድርገው የአየር ላይ ጋኔን ሊሆን ይችላል። ነጠላ ለብሶ ተንሥኡ ለጸሎት ብሎ ሲል እግዚኦ ተሳሃለነ ብላ የምትለዋ ባልቴት ሁሉ ምናልባት አባቷ የአየር ላይ ጋኔን ሊሆን ይችላል። በስተናል ብለው የሚሉት ከዚሁ የተነሳ ነው። አንዴ እኮ አይደለም፣ ሁለቴ ሁለቴ አይደለም፣ ሌላውንም ጎትተን እናወጣላለን። ስለዚህ አሁን እኛ ይህን ትምህርት እሺ አድርጉ አጋንንቶችን ከየትኛው ሐዋርያ ከየትኛው ነቢይ ጌታችን መድኃኒታችን ቸው ብሎ ያለበትን መመሪያ እንድትሰጡን ብዬ ለማለት ነው። ጸዲ አሁን ተናገሪ፣ ከዛ ወደ ሲምባ እንመጣለን። ከዛ ወደ ሰይፈ የመጣው አዲሱ ጋር እንሄዳለን። ጸዲም ተናገሪ። ግን ቀጥይ። Thank you።
ጥያቄ ካላችሁ ቀጥሉ እንጂ ጠይቁኝና መልሼ ልውረድ።
Okay፣ እሺ። ሲምባ ይናገርና okay፣ ጥያቄ ተቋታላችሁ። ኤፍሬም ብራይትዬ።
አዎ፣ ስትናገር
የለም ጨርሻለሁ።
እሺ ብሩኬ።
እሺ።
ብናገረው ኤርሚ እድል ከሰጠኸኝ አባታችን
ቆይ ጥያቄ አለው ብሩኬ። ብሩኬ ጥያቄ አለው እና ከዛ ትቀጥያለሽ።
እሺ።
ብሩኬ ጥያቄ ሊያቀርብልሽ ነው። እሺ ብሩኬ።
አይ ጸዲ በተደጋጋሚ ስትናገር አጋ ሰው ቢሆን ራሱ አጋንንት ነው እያለ ነው ያለውና እስኪ አንብቢው ጸዲ ምን እንደሚል አንብቢው። አንቺ እንዳልሽው አጋንንት ያደረበት ሰው አይደለም ይሄ ሰው ራሱ አጋንንት ነው።
አንብብልኝ፣ ብዙ አይታይም።
እሺ እኔ ላንብበው። እሺ መጥቆራ ንስሐ ገብቶ በክርስቶስ አምኖ ለጽድቅ የበቃው የአየር ጋኔን ይላል። ጋኔን ያደረበት ሰው ሳይሆን የአየር ጋኔን። በስሙ ያመናችሁ የክርስቶስ ወገኖች ሁላችሁ ኑ የእግዚአብሔርን የምሕረት መጠን እዩ ይላል። ይህ በፎቶ የምታዩት ቅድም ባለጭሮ ያሳየኋችሁ ማለት ነው። ቤተ ክርስቲያን በሀገራችን የሚገኘው በአቡነ ፄዋ ለጽድቅ ስም የታነጸ ነው። ፄዋ ለጽድቅ ማለት አስቀድሞ ይህ ሰውዬ አጋንንት የያዘው ሰው ሳይሆን ራሱ አጋንንቱ ነው ተጠምቆ ኦርቶዶክስ የሆነው። ጸድዬ ፄዋ ለጽድቅ የሚባለው አጋንንት እንጂ በአጋንንት የተያዘ ሰው አይደለም ማለት ነው። እና እስኪ አሁን ፄዋ ለጽድቅ አባት ጸድዬ
አንድ ነገር ልንገር፣ እንዲህ ተጻፈ። አንተ ሰይጣን ያስረግዛል ብለህ ታምናለህ እንዴ? የምታምን ከሆነ አዎ እውነትህን ነው። ሰይጣን እኮ መንፈስ ነው። እንዴት ያስረግዛል?
እኔ እኮ አይደለሁም የጻፍኩት ጸድዬ፣ ጴንጤዎች አይደሉም የጻፉት እኮ የአንቺ አባቶች ናቸው የጻፉት።
እኮ ታዲያ ብልትሉ ነው ተብሎ አባት አይጠየቅም?
አባቶችሽን ነው ይሄን ጥያቄ መጠየቅ ያለብሽ። በምኑ አስረገዘ? ቆይ ቆይ ጸድዬ፣ በምኑ አስረገዘ፣ እንዴት አስረገዘ የሚለውን የአንቺን አባት ፈረጉ የሚባለው
እኮ እኛማ ጠየቅን እኮ ጠየቅን እኮ።
ምን አሉ? ምን አሉሽ ጸድዬ?
ጠየቅን። አጋንንት ያደረበት ሰው ነው አሉን። እንዳልናችሁ ጠየቅን። እዚሁ ከኤርሚያስ ቤት ነው የሰማነው። ጠየቅን። ዲያቆን ዘማርያምን ጠየቅን። እንደዚህ ነው ያብራሩልን። ሰው ነው ሰው ነው። እንዴት እነሱ ራሱ እንዴት አያስቡም አሉ። እንዴት አጋንንት ያስረግዛል ይላሉ።
ይኸው ለምን እንደዛ ሲልሽ ጸድዬ ዘማርያም ያው ስለሚዋሽ ነው። እንደዛ ሲል እስኪ ማስረጃውን አምጣ እናሳየኝ። ሰው ነው ካልክ እኛ ውሸተኛ መሆን አለብን። አየሽ፣ ወይ እሱ እውነት መሆን አለበት፣ ወይ እኛ መዋሸት አለብን፣ ወይ እኛ እውነተኛ ሆነን እሱ መዋሸት አለበት። አይ አጋንንት ያደረበት ሰው ነው ካለሽ እስኪ ጽሁፍ አምጣ እናሳየኝ፣ ወይ ቪዲዮ አምጣ እናሳየኝ እና እናሳፍራቸው ነው ማለት ያለብሽ። ገብቶሻል? ይሄው እኔ በቪዲዮ ከፍቻለሁ፣ ቪዲዮም ላሰማ እችላለሁ። ጽሁፉን እያሳየው ነው። ትምህርት እየዋሸ ነው ያለው ማለት ነው። ጸድዬ እና እንደዛ ብታደርጊ መልካም ነው።
ዋሹ እንኳን ብዬ አላስብም። ለምን መሰለህ? ይሄ የእኛ መጽሐፍ እስከሆነ ድረስ እኛ ነው ትርጉሙን የምንሰጣችሁ። ትርጉሙ ደግሞ አጋንንት ሳይሆን አጋንንት ያደረበት ሰው ነው። ይሄን ነው ልላችሁ የምችለው።
ታሪኩ እኮ ይኸው እዚህ እየተነበበ የተወለደው ራሱ እኮ ጋኔን ነው።
ስህተት ነው ሰርቶ የወጣ
ቆይ ቆይ፣ ግድ የለም፣ ቆይ አልኩህ። ቆይ አሁን ግድ የለም። ከግራ ወደ ቀኝ፣ ከቀኝ ወደ ግራ እናጣፋቸው የለ እንዴ የመጡት? የእግዚአብሔርን ቃል ስልጣን በደንብ ረገጥ አድርገን የምናምን ሰዎች ጋር ነው የመጡት። መንተፋተፍ የለም። ያምናል ላያምንም እንጠይቃለን። ስለዚህ አሁን የዘፍጥረት መጽሐፍ ምዕራፍ 6 ላይ ሰይፈ የምትሄደው የመጥቆራን ታሪክ እውነት ለማድረግ ነው አይደል? አሁን የተነገረውን እሱን ታሪክ እውነት ለማድረግ ነው አይደል? ዘፍጥረት መጽሐፍ ምዕራፍ 6 የምጠቅስልን።
አይ፣ የመቁጠራ ታሪክ ሌላ ነው። ይሄ ታሪክ ሌላ ነው።
እሺ፣ አሁን አርስታችን የመጥቆራ ታሪክና የመጥቆራን ታሪክ ትቀበለዋለህ? የዘፍጥረት
እኔ እንዴ ለምን አልቀበለውም? የመቁጠራን ታሪክ እስከማውቀው ድረስ እናቱ በጣም ኃጢአተኛ፣ ጠንቋይ የምታመልክ፣ ኢየሱስ ክርስቶስ ወንጌል ያልገባት፣ በጣም በኃጢአት ውስጥ የተጨማለቀች ሴት ነበረች። መንፈስ ጠሪ ነበረች። ከዛ የምጠራው መንፈስ የአየር መንፈስ እንደተገናኛትና ሰው የሆነ በግብርም ሆነ በባህሪ ሰው የሚመስል ፍጥረት እንደተፈጠረ ነው የማውቀው። የሚበላ፣ የሚጠጣ፣ የሚታዘዝ፣ እንጨት የሚሸከም
ምን የሆነ ሰው ነው የተፈጠረው ነው ያልከኝ?
ሰው የማይመስል ፍጥረት ነው ያልኩህ።
አዎ፣ ሰው የማይመስል ፍጥረት፣ ያው ልክ ነው።
ነገር ግን አሁን እኮ እናንተ ምንድን መሰላችሁ፣ ሰይጣን ነው ብለን እንዳናስበው የሰይጣናዊ ግብርም ወይ ባህሪ ግብርም የለውም። ይታያል፣ ይዳሰሳል፣ ይበላል፣ ይጠጣል፣ ይተኛል። ደግሞ የሚሞት ነው፣ የተወለደም ነው። ስለዚህ አባታችን ተክለ ሃይማኖት አገኙት፣ ወንጌልን ሰበኩለት። የተሰበከው ወንጌል ደግሞ የኢየሱስ ክርስቶስን ድንቅ አምላክነት የሚናገር ነበር። አመነ፣ ተጠመቀ። መጀመሪያ እናቱ ካመጣችበት ኃጢአት ከውድቀቱም ነፃ ጸደቀ። ይኸው በኦርቶዶክስ እምነት ውስጥ ደግሞ አባት ሆኖ ተቀምጧል። ይህ ለምን እንደሚገርማችሁ እኔ እንጃ። መጽሐፍ ቅዱሳዊ stand ም የላችሁም።
እሺ፣ አይ ቆይ፣ እሺ፣ እንዳለና እንደሌለ እናሳያለን። የመጽሐፍ ቅዱስ stand ሳይኖረን ለምን እንጠይቃቸዋለን? አሁን የምጠይቀህ አባቱ ፈረጎ የሚባለው የአየር ላይ ጋኔን ነው አይደል?
አዎ፣ የአየር ጋኔን የሚባሉት እኮ
አይ ጋኔን ነው ወይ ነው ያልኩህ። ጋኔን የሚባሉት ምን አይነቶች ናቸው አላልኩም። ጋኔን ነው ወይ ነው ያልኩህ።
እኮ ነው እኮ ይላል እኮ።
የአየር ላይ ጋኔን ነው አይደል? ጋኔኖች ልቡሳነ ስጋ ናቸው? ስጋ የለበሱ ናቸው ወይስ መንፈስ ናቸው?
አይደለም፣ ስጋ የላቸውም፣ አካልም የላቸውም።
ስጋ የላቸውም። ፈረጎ የሚባለው የመጥቆራ አባት የአየር ላይ ጋኔን ነው አይደል?
እኮ ነገር ከእናቱ ኃጢአት የተነሳ እኮ ነው። እኔ እኮ
ወንድም እኔ የጠየቅኩህን እኔ ስለ አባቱ እኔ please ካላደመጣችሁ ካልተደማመጣችሁ እታች ነው የማወርዳችሁ። እኔ ስለ አባቱ ስጠይቅህ ስለ እናትየው አትንገረኝ። እኔ ስለ እናትየው ስጠይቅህ ስለ ጫማ ቁጥሯ ጠይቀኝ። ማነው አትንገረኝ። የጠየቅኩህ
እየመለስኩልህ እኮ ነው። ምኑን ያልገባህ?
እየተደማመጥን አጋንንቶች እነዛ የአየር ላይ ጋኔኖች ስጋ ለበሶች ናቸው ወይ ብዬ ስልህ ስጋ ለበሶች አይደሉም አልከኝ። ጥሩ ልክ ነህ። ስጋ የለበሱ ካልሆኑ ፈረጎ የሚባለው የመጥቆራ አባት ከነዛ ከአየር ላይ ካሉት ጋኔኖች ተርታ የሚመደብ ነው አይደል?
ትክክል።
ይሄ የአየር ላይ ጋኔን ስጋ የሌለው የአየር ላይ ጋኔን መንፈስ የሆነው እሱ ነው አደለ? ሳሪተ ሰንበትን በተጉለት አውራጃ ውስጥ እንደ ልቃቃ በሚባል ቦታ ላይ አግኝቶ መንገድ ላይ አግኝቷት የተገናኛት።
ትክክል።
አንተ ይህንን ታምናለህ አይደል? ይህን ታሪክ?
አምናለሁ። መጽሐፍ ቅዱስ ስለሆነ።
የኔም ጥያቄ ቀጥሎ ያለውን አሁን ስማኝና ስትመልስልን 1100 ሰው እዚህ እየሰማ ነው። ሌላው ባያጨበጭብ እኔ አጨብጭቤ በቃ በመጽሐፍ ቅዱስ እውነት ስታደርግልኝ እቀበላለሁ። ቀጥዬ የምጠይቀን ጥያቄ በደንብ ስማኝ። Okay፣ አጋንንቶች ማነው ጋኔኖች በአየር ላይ ነው የሚኖሩት። እርኩስ መንፈስ ናቸው። ስጋ ለበስ አይደሉም። የሰው ስጋ የላቸውም። ሴትም አይደሉም፣ ወንድም አይደሉም። የወንድም ብልት የላቸውም፣ የሴትም ብልት የላቸውም ማለት ነው። ረቂቃን ስለሆኑ ማለት ነው። መንፈስ ስለሆኑ ማለት ነው። Okay፣ ይህንን ተማምነናል። ፈረጎ የሚባለው ደግሞ የመጥቆር አባት መሆኑን ማምነሃል። ስለዚህ ፈረጎ የሚባለው ግን መጥቶ ሰዓሪተ ሰንበት የምትባለዋን ሴትዮ በተጉለት አውራጃ ውስጥ መንገድ ላይ አግኝቶ ተገናኛት ብዬ ስለ አዎ አልከኝ። አባቶችም እንደዛ ነው ብሎ የሚሉት፣ መጽሐፉም እንደዛ ነው ብሎ የሚለው። Okay፣ አሁን እኔ የምጠይቅህ አንተን ቀጥዬ ያ የአየር ላይ ጋኔን የሆነ ስጋ የሌለው ሴትዮዋን የተገናኘው በብልቱ ነው አይደል?
እሱን አላውቅም እኔ።
ታዲያ መንፈስ የሆነው ሴትዮዋን በምን ተገናኛት?
በብልቱ የሆነ እኮ ነገርኩህ እኮ ኤርሚያስ፣ ከእናትየው ኃጢአት የተነሳ እሺ እኮ ለመልሳ እድሉን ስጠኝ።
አድምጠኝ። አንዲት አድምጠኝ። ቆይ ነገርኳት በለኝ፣ ነገርኳት በለኝ። ቆይ ሰይፍ አትሂድ። ቆይ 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 ልጠይቅህ።
እሺ እሺ
እኔ ሚስት አለችኝ። ከሚስቴ ጋር ስገናኝ በአየር በንፋስ አይደለም፣ እግዚአብሔር የፈጠረልኝ የወንድ ብልት አለኝ። Okay፣ ሚስቴም የሴት ብልት አላት። የእኔም ያንተም የእናቶቻችን የአባቶቻችን ሁሉ ማለት ነው። ስለዚህ አንድ ወንድ ከሴት ጋር ሲገናኝ የሚገናኘው በተፈጠረለት ብልቱ ነው። ለሴትም በዛው በተፈጠረላት በብልቷ ነው። በግልጽ ነው የምናገረው፣ ማደባበስ የለም። Okay፣ በእግሩ ነው አልሽ ጸዲ? እሺ፣ እግርስ አለ ወይ ነው ጥያቄው። አሁን ጥያቄው የወንድ መራቢያ ቆይ ልጠይቅህ ነው ልጠይቅህ ነው ልጠይቅህ ነው ወይ ልጠይቅህ ነው ወንድሜ።
እኮ አሁን ልመልስልህ እድሉን ስጠኝ። እሺ እሺ አሁን መጽሐፍ ቅዱስን እንግለጥና እናውራቸው። አሁን ምን ችግር አለ?
መጽሐፍ ቅዱስ ጋርም ስትሄድ ይህን የምጠይቅህን ጥያቄ ሳትረሳው ይህንን እውነት ሊያደርግልኝ የሚችል ጥቅስ ነው የምትሰጠን። ስለዚህ ምንድን ነው ያልኩ?
እኮ ችግር የለውም። እሺ
ጋኔኑ መጥቶ ሴትዮዋን የተገናኛት በምኑ ነው ያልኩ። ይህን መልስልኝ መጀመሪያ፣ ከዛ መጽሐፍ ቅዱሳዊ መረጃ ትሰጠኛለህ። በምንድን ነው የተገናኛት? በብልቱ ነው ወይ ብስልህ ብልት የለውም ብለኸኛል አይደል?
እኔ እኮ አሁን እኮ ስለ እንዴት ተገናኛት እንዴት ተወለደ የሚለውን ነገር እኮ የለም እኮ ልመልስልህ።
ብልት አለው ወይ? ብልት አለው ወይ? ያ ሳሪተ ሰንበት የተባለችዋን ሴት ይኸው እየመለስክልኝ አጭር አድርገውና ከዛ መጽሐፍ ቅዱሳዊ ታደርግልኛለህ።
እሺ ቆይ ቆይ እንድንማማር አይደለ እንዴ?
በመጀመሪያ ብልት አለው ወይ? ያ ሳሪተ ሰንበት የተባለችዋን ሴትዮ የተገናኛት ሰይጣን አባታችሁ ብልት አለው ወይ?
እኮ አሁን እኮ እኔ የለውም አልኩህ እኮ አይደለ? እየመለስኩልህ ነው። አሁን እድሉን ስጠኝና ደግሞ እኔ ልመልስልህ እኮ ከሌለው እንዴት ተረገዘ የሚለውን ነገር
የለውም ማለት ከሌለው ቆይ ከሌለው ቆይ አድምጠኝ። ትሄዳለህ። ለምን ትሄዳለህ አልኩህ፣ ትሄዳለህ። ከሌለው በምን ተገናኛት?
እሺ
ከሌለው በምን ተገናኛት? ከዛ መጽሐፍ ቅዱሳዊ መረጃውን ትሰጠኛለህ። ከሌለው ብልት የለውም ብለኸኛል። እንደ ልቃቃ በተባለ ቦታ ላይ ሳሪተ ሰንበትን በምን ተገናኛት ታዲያ? የግብረ ስጋ ግንኙነት አርጓታል ይላል ገድላችሁ አባቶቻችሁም። የግብረ ስጋ ግንኙነት ብልት የሌለው ሰይጣን በምንድን ነው ያደረጋት?
እኮ እሱ አሳየን እስኪ።
በምንድን ነው ያደረጋት?
እኮ ግብረ ስጋ ግንኙነት አድርጎ አስረገዛት የሚለውን አሳየኝ እስኪ።
እሺ ወንድምነት ትልቁ ላይሆን ብሩኬ እና የቅድሙ ክፈትልኝ። እኔ ውጭ ላይ ዞር ዞር እያልኩ ነው አንድ ቦታ ስለተቀመጥኩ።
እሺ ክፈተው እስኪ።
ያው አሳ ጎርጓሪ ዘንዶ ያወጣል እያሉ በጣም ትልልቅ ዘንዶቻችሁን ነው እየጎተትን እያወጣን ያለ ነው።
ግን ለምንድን ነው ግን መጽሐፍ ቅዱስን የፈራው ኤርሚያስ?
ኧረ ወይ እንዴ! ይሄ አሁን ከዚህ ቀጥሎ ብልቱን ታሳየንና ከዛ መጽሐፍ ቅዱስ ላይ ትሄዳለህ። ጴንጤ መጽሐፍ ቅዱስ ሊፈራ አንተዬ፣ አይኔ እኮ ነው። እንዴት እፈራዋለሁ?
እኮ አይ ቅድምም መጽሐፍ ቅዱስ ሲያነሳ እሺ እሺ እሺ
Brother፣ የአምላኬን ቃል አትጩ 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 brother፣ አትጩ አትጩ፣ mute አድርግ፣ አትጩ። ጴንጤ ቤት መጥተህ መጽሐፍ ቅዱስ ትፈራሉ ብለህ ትላለህ። አይኔ እኮ ነው አልኩ፣ መብራቴ ነው መጽሐፍ ቅዱስ ለምን ፈራዋለሁ? እሺ አሳየው ወንድምነት፣ ብልትህን በመጀመሪያ እውን አድርግልንና የአባትህን ብልት የመጥቆራን ማለት ነው።
ምንድን ነው ሲጀምር ጉግል ነው እንደ ነገር ግን
አድምጥ አድምጠኝ አድምጠኝ አድምጥ። ጩኸት ካበዛህ ጭን ስር ገብቼ ቆንጥጫ አወርድሃለሁ ታች ማለት ነው። ብልቱን አሳየው እንዴት እንደተገናኛት ማለት ነው። ከዛ መጽሐፍ ቅዱስ የፈራሁት መጽሐፍ ቅዱስ ላይ ትሄዳለህ። ያው ፈረጎ ይላል በእስክሪብቶ የሚያሳይህ ፈረጎ አንዲትን ሴት ደፍሮ ከተገናኛት በኋላ የሚለው ቃል አየህ አይደል? መጥቆራ ተወለደ ይላል። Okay፣ ሰይፈ አንዲትን ሴት ደፍሮ ተብሎ ቢባል ከተገናኛት በኋላ ወንድ ልጅ ተወለደ ተብሎ ቢባል ደፍሮ በሚለው ቃል ውስጥ ምንድን ነው? የግብረ ስጋ ግንኙነት አደረገ ነው አይደል? ሰይፈ mic ህ off ነው፣ ክፈተው።
እኮ ልክ እንደ ሰው
ልጅ አድምጠኝ ሰይፈ አድምጠኝ ሰይፈ ቆይ አድምጠኝ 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 ሰይፈ አንድ
የለውም ካለን እኮ በቃ እዚህ ጋር እኮ እንዘጋዋለን እኮ። ለምንድን ነው እንዲመለስልህ ግን ደቂቃ እንኳን የማትሰጠው?
እኮ እየሰጠው ነው እየሰጠው ነው ሰይፈ
ከቅድም ጀምሮ አንተ ነው የምታወራው ኤርሚያስ። ምንድን ነው የምትሰጠው? አፌ ላይ ትቆማለህ እኮ።
Okay እሺ መልስልኝ። በምንድን ነው የደፈራት ታዲያ?
አሀ አንተ ቆይ
ደፍሮ ከተገናኛት በኋላ ይላል።
የአባታችን መዋዕለ ጽድቅ አባት እኮ ሊኖረው አይችልም።
ሴትዮዋ እንደ መጀመሪያ እናቱ ሲጀመር መንፈስ ጠሪ ነበረች፣ እልም ያለች ጠንቋይ ነች።
አልጠየኩም። ስለ እናትየዋ አልጠየኩም። እሱን አባትየው ፈረጎ አልጠየኩም።
እኮ እና ቆይ እሺ፣ ኧረ ልመልስልህ።
ያልጠየኩን አታውራ፣ ያልጠየኩን አታውራ። አባትየው ፈረጎ የመጥቆራ አባት፣ የብፁዕ አባታችሁ የመጥቆራ የሰይጣኑ የኦርቶዶክስ እምነት ተከታይ የሆነውና ታቦት የተቀረጸለት የእሱ የሰይጣኑ አባት ፈረጎ የሚባለው ሴቲቱን ደፍሮ ከተገናኛት በኋላ መጥቆራ እሰጣለሁ። በምንድን ነው የተገናኛት? ችግር የለውም አትበለኝ። በምንድን ነው የተገናኛት? በብልቱ በል ወይ ደግሞ በንፋስ በል ወይ በከንፈር መሳሳምን ብለህ ልትል ትችላለህ። ግን የምጠይቅህ ከንፈርስ አለው ወይ ብልትስ አለው ወይ ብዬ ጠይቀህ፣ በምንድን ነው ደፍሮ የተገናኛት?
እኮ እና ለምን እንደዛ ካልክ ኦሪት ዘፍጥረት 6 ለምን አታብራራውም?
ለምን እኮ ይሄንን መልስልና በብልቱ በመቀመጫውን በኩል ጭራው አካባቢ ላይ ተሳለም፣ በረከቱ እንዲያድርብህ። ብልቱም አካባቢ ተሳለም። ሰይጣን ብልት አለው ብላችሁ የምትሉ ደፋር ዘማዊና ጠማማ ትውልድ ለሰይጣን ለመከራከር ይሄን መምጣታችሁ በጣም ነው የሚያሳፍረው። የውርደት ዘመን ለኦርቶዶክሳውያን እንደዚህ ሲሆን፣ አሁን የምጠይቀው በዚህ አርዕስት ላይ የምታወሩን ይሄ መጥቆራ የተባለው አባቱ ጋኔን ነው። ራሱም የተወለደው ልጅ ጋኔን ነው። ፈረጎ የተባለው ጋኔን እችን ሴትዮ እንዴት እንዳስረገዛት ነው የምትናገረው። Okay እሺ፣ ቦጃ እንኳን ደህና መጣ።
እንኳን ደህና ቆያችሁኝ። እንዴት አመሻችሁ?
ደህና ነን፣ እግዚአብሔር ይመስገን። የምትለው አለ ሰምተሃል ብዬ አስባለሁ።
ሰምቼዋለሁ ኤርሚ ከመጀመሪያ ጀምሮ።
ምን ትላለህ?
አይ እኔ ያው ከዚህ በፊትም ሰምቼዋለሁ ይህን ታሪክ። እውነት ለመናገር ከሆነ ለማጣራት እኔም በራሴ በኩል ለማጣራት ስሞክር ያው አንድ ገዳም እንዳለ ነው እማውቀው። ልክ እንደ ተክለ ሃይማኖት፣ ቅዱስ ሚካኤል፣ ጊዮርጊስ እንደሚባል ብዙ አይነት ገዳሞች የሉም፣ አንድ ነው የሰማሁት። ያንን ነገር ግን እኔ ስህተት ነው ብዬ ነው የምቀበለው። የሆነ ቦታ ላይ ይሄ ታሪክን ተፈጠረ በቃ ተፈጥሮ ነው ብዬ ነው የማምነው እንጂ I don't know፣ እኔ ማለት ለመቀበል ይከብዳል፣ ለአይምሮ ማለት ነው። ይሆናል ብሎ ለመቀበል ይከብዳል። ለምን ከመጀመሪያ ጀምሮ ከታሪኩ ጀምረን ስናየው መጥቆራ የተወለደው ከአጋንንት ነው። ያው ቅድምም ካህኑ ሲያነቡ ነበረ እና ገድላቸውን ሲያነቡ ነበረ።
ልክ ነው።
ከአጋንንት ነው የተወለደው ሲባል ራሱ እንዴት ሊሆን ይችላል የሚል ጥያቄ ይፈጠርብሃል። ቀጥሎ ግን ያንን ነገር ግን አሁን ወንድሜም ሲያነሳ ነበረ እና አሁን የወረደው ልጅ ከመጽሐፍ ከኦሪት ዘፍጥረት ምዕራፍ 6ቱ ጋር ደግሞ ግራ ይገባል፣ እንዴት ሊሆን ይችላል የሚለውን እሱ ላይ ትንሽ ማብራሪያ ብትሰጥበት ደስ ይለኛል። ይሄንን የማነሳው ለምንድን ነው? ይሄኛውን ለመደገፍ አይደለም። እኔ 100% አልቀበለውም፣ እውነት ለመናገር ከሆነ ማለት ነው። ለምንድን ነው የማልቀበለው? አንደኛ ከአጋንንት የተወለደ ነው። እንዴት ከአጋንንት ሊወለድ ይችላል? መወለድስ ይችላል ወይ? አይችልም። ለምሳሌ ቅድም እነ ጸዲም ገብቶ ሲያወሩ እንደነበረ ቢሆን ኖሮ ታሪኩ ቀላል ነው። እንዴት ነው አጋንንት ያደረበት ሰው?
ቦጃዬ በእግሩ ነው እኮ አለች። በእግሩ ነው እኮ ያስረገዛት እኮ አለች።
No፣ አይ እሱ ሳይሆን አጋንንት ያደረበት ሰው ቢሆን ኖሮ ያስኬድ ነበረ፣ ግን አይደለም። ከአጋንንት ነው የተወለደው። አባቱ አጋንንት ነው፣ እናቱ ሰው ነው። እናቱ ሰው ናት፣ አባቱ አጋንንት ነው። ከአጋንንት ተወለደ ከተባለ እንዴት ተወለደ ጥያቄ ነው የሚፈጥረው።
ስለዚህ የእኛ ጥያቄ ትክክል ነው አይደል ቦጃ?
እድሜ ትክክል ነው። ለምን እንደዚህ ተጠየቀ እኮ አይደለም።
እንዴት ተወለደ ጥያቄ ይፈጥራል። ነገር ግን የቱ ጋር ሄዶ እንደሚጋጭብኝ ታውቃለህ ኤርሚ? ከኦሪት ዘፍጥረት ምዕራፍ 6ቱ ጋር ደግሞ ይጋጭብኛል።
እሱን እናየዋለን። ቦጃ እዚሁ እናየዋለን።
እሱ መታየት አለበት። ለምን እንደሆነ ታውቃለህ? እዛ ጋ አሁን የወደቁ መላእክቶች ስለሚል የወደቁ መላእክቶች ከሰው ዘር ጋር ከሰው ልጅ ጋር ተገናኝተው እንደወለዱ ስለሚናገር ይሄ ታሪክ እውነት ለመናገር ከሆነ የተፈጸመ ሳይሆን ይሄኛው የመጥቆራው የተፈጸመ ሳይሆን ከዛኛው የተቀዳ ይመስለኛል። I think ለምን መሰለ ትንሽ የከበደን አጋንንት ስለሚል ከብዶን ሊሆን ይችላል። ነገር ግን ታሪኩ ከዛኛው ከኦሪት ዘፍጥረት ምዕራፍ 6ቱ ከወደቁ መላእክቶች የወደቁ መላእክቶች መናፍስት ከሆኑ አካል ከሌላቸው እንዴት ከሰው ልጅ ጋር ተገናኝተው ወለዱ የሚለውን አይነት እንትን ሊፈጥርብን ስለሚችል ከሱ ጋር ይጋጫል። ከዛ ላይ ግን የተቀዳ ታሪክ ነው I think እንደሚመስለኝ ማለት ነው። ወዴት ተሻሽሎ? ወደ አጋንንት ተሻሽሎ፣ ወደ አጋንንት ተሻሽሎ ከዛኛው ላይ የተቀዳ ታሪክ ነው የሚመስለኝ። ይፈጠርም አይፈጠርም እሱን እግዚአብሔር ነው የሚያውቀው። ትቀበላለህ ካልከኝ እኔ personally ላልቀበል እችላለሁ። አልቀበልም። Personally አልቀበልም። ለምንድን ነው የማልቀበለው? ከአጋንንት ስለሆነ ነው የማልቀበለው። ለምን? ክርስቶስ ራሱ ያንን አጋንንት ለመቀጥቀጥ ነው የመጣው ወደዚህ ምድር ማለት ነው። መልሶ ደግሞ በሌላ መንገድ የሚያድንበት ምክንያት የለውም። ሁለተኛ ደግሞ እንዴት ሰው ሊሆን ይችላል? አይሆንም ብዬም ደግሞ 100% አፌን ሞልቼ እንዳልናገር እኔ አሁን አይሆንም ብዬ መናገር አልችልም። እንዴት መነኩሴ ሆኖ በቤተ ክርስቲያናችን ታቦት ተቀረጸለት ነው እንጂ ጥያቄ የሚሆንብኝ የአጋንንት ከሰው አይወለድም ካልኩኝ ከመጽሐፍ ቅዱሱ ከኦሪት ዘፍጥረቱ ጋር ይጋጭብኛል። ተግባባና ኤርሚ? Maybe ሀሳቤ ግልጽ ነው መሰለኝ።
ልክ ነው፣ ልክ ነው። አይ ትንሽ የምትልበት ካለ በለው ብዬ ነው እንጂ ዘፍጥረት 6ን አሁን ልናየው ነው የምትለው ካለ ግን
አዎ፣ በአጠቃላይ ሳሳጥረው ምንድን ነው መጥቆራ ከአጋንንት ሊወለድ አይችልም ብዬ አፌን ሞልቼ እንዳልናገር የሚከለክለኝ ከኦሪት ዘፍጥረት ምዕራፍ 6ቱ ጋር ስለሚመሳሰል ታሪኩ አይሆንም ልል አልችልም። ነገር ግን መጥቆራ ከአባቱ አጋንንት ሆኖ አጋንንት ደግሞ ከሰው ጋር ተገናኝቶ ይህ ሰው ተወልዶ መነኩሴ ሆኖ ታቦት መቀረጹ ግን ለእኔ ከባድ ታሪክ ነው፣ መቀበል ይከብዳል። Personally አልቀበልም። ስለ personally ከተጠየቅኩ ማለት ነው። Personally አልቀበልም። ግን ሊወለድ አይችልም ብዬ ደግሞ በምን ተወለደ? አሁን ለምሳሌ ቅድም ስጠይቀው እንደነበረ የመራቢያ አካል አለው እንዴ አጋንንት? እንዴት ሊወለድ ይችላል? እንዴትስ የአጋንንት ከሰው ሊወልድ ይችላል ከተባለ ደግሞ ከዛኛው ከመጽሐፍ ቅዱሱ ታሪክ ጋር ስለሚመሳሰል ይህ ታሪክ ከዛኛው ላይ የተቀዳ ይመስለኛል ብዬ ነው ሀሳብ ማስቀመጥ የምችለው። ሌላ ጥያቄ ካላችሁ ችግር የለውም።
ቦጃ ምን እያልክ ነው? ዘፍጥረት 6 ላይ የተጻፈው አጋንንቶች ናቸው ከሰው ልጆች ጋር የተጋቡትና ልጆች የወለዱት ኔፊሌማውያንን ብሎ የሚል መረዳትና እውቀት አለህ ማለት ነው። እምነትም አለህ ማለት ነው። እንደዛ ነው የምትረዳው ክፍሉ።
ማለት ያው የወደቁ መላእክቶች አይደሉ? እኔ እንደዛ ነው የማስበው። የወደቁ መላእክቶች አይደለም የሚለው።
እንደዛ ይላል። የወደቁ መላእክት ነው ብሎ የሚለው ክፍሉ።
I think እንደዛ ነው understand ያደረግኩት ኤርሜ። በእርግጥ ካጠናሁት ቆይቻለሁ። ታሪኩ ግን እንደዛ ነው የሚመስለኝ። ተከፍቶ ቢነበብ ግን በጣም ደስ ይለኛል።
ያው ላንብብልህ ከብፁዕ አቡነ ተክለ ሃይማኖት የእትም የ80 አሐዱ ላይ፣ ከእናንተው ከኦርቶዶክስ ተዋሕዶ ቤተክርስቲያን 80 አሐዱ ላይ ላንብበው። እሺ okay። ቢንዬ ትልቁ ላይ ልሆን ነው፣ ካሜራ እንድከፍት። እሺ፣ ዘፍጥረት መጽሐፍ ምዕራፍ 6፣ ይኸው የአቡነ ተክለ ሃይማኖት እትም 80 አሐዱ ማለት ነው። ይኸው የመጽሐፍ ቅዱስ DCRO 53 በኢትዮጵያ መጽሐፍ ቅዱስ ማህበር ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታተመ 1980 ዓ.ም። ይኸው የታተመበት United Bible Society Africa Regional Center ኬንያ ናይሮቢ። እሺ፣ ዘፍጥረት መጽሐፍ ምዕራፍ 6 በ80 አሐዱ ማለት ነው። እንዲህም ሆነ ሰዎች በምድር ላይ መብዛት በጀመሩ ጊዜ ሴቶች ልጆች ተወለዱላቸው። የእግዚአብሔር No, እኔ አሁን የጠየኩህ የወደቁ መላእክት ብሎ የሚለውን ቃል ደጋግመህ ተጠቅመዋል። አንተ ብቻ ሳትሆን ብዙ መምህራን ይጠቀማሉ። እኔ አሁን የፈለግኩትኝ እዚህ ክፍል ላይ አንደኛ የወደቁ መላእክት ብሎ የሚል ቃል የለም። ከየት ነው ያመጣችሁት? የወደቁ መላእክት፣ የወደቁ መላእክት ከየት ነው የመጡት? ይሄ ቃል ከየት ነው የመጣው? ክፍሉ ብሎ የሚለው የእግዚአብሔር ልጆች 80 አሐዱ ነው የማነበው ቦጃይ እያየን።
የማስገድድበት ምክንያት የለኝም። ከሌለ የለም ነው። አሁን ታሪኩን በደንብ እንዳላጠናሁት ነግሬሃለሁ።
ይሄንን
ግን የእግዚአብሔር ልጆችና ሲል
ቆይ፣ አንብበው ነው ቦጃ ወይስ መምህራን ሲናገሩ ሰምተህ ነው ይሄንን ያልከው?
አይ፣ እኔ ሲያስተምሩ ሰምቼ ነው።
በቃ ስለዚህ መምህራኑ ምንድነው ሲያስተምሩ የሰማኸው? የእግዚአብሔር ልጆች ነው ብሎ የሚለው አሁንም የ2000 ዓመተ ምህረት 80 አሐዱ፣ ይሄም 80 አሐዱ የእናንተን ነው የማነባው። ሴቶች ልጆች ተወለዱላቸው። የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካም እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶች ለራሳቸው ወሰዱ ይላል። እዚህም ጋር
እስቲ አንዴ አንዴ።
ይኸው የእግዚአብሔርም ልጆች የሰውን ሴቶች ልጆች መልካሞች እንደሆኑ አዩ፣ ከመረጧቸውም ሁሉ ሚስቶችን ለራሳቸው ወሰዱ ይላል። መምህራኖቻችሁ ያሉትን ቃል ቀጥታ ነው የምታምኗቸው። አትመኗቸው። በጣም ውሸታሞች ናቸው። የእግዚአብሔር ቃል ላይ የሌለን ቃል ጨምረው ይናገራሉ። Okay፣ የ54 ዓመተ ምህረት ቦጃዬ በጃንሆይ ዘመን የተተረጎመው፣ እኛም የወንጌላውያን አማኞች የምንጠቀምበት እናንተ የምትጠቀሙበት ዘፍጥረት መጽሐፍ ምዕራፍ 6 የ1954 ዓመተ ምህረት፣ የ2000 ዓመተ ምህረት 80 አሐዱ የእናንተ፣ የ1980 ዓመተ ምህረት የእናንተ 80 አሐዱ።
እስቲ ትንሽ ቀጥላ አንብቦ እስቲ ቀጥሎ ምን እንደሚል እንየው። ከይቅርታ ጋር።
በየትኛው ላንብብልህ? በ54 በኋላ ከእነዚያን ወራት በኋላ ኒፍሌምም በምድር ላይ ነበሩ። ደግሞም ከዚያ በኋላ የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ የማን ልጆች? የእግዚአብሔር ልጆች የሰውን ሴቶች ልጆች ባገቡ ጊዜ ልጆቹን ወለዱላቸው። እነሱም በድሮ ዘመን የታወቁ ኃያላን ሆኑ ይላል። ስለዚህ አሁን በሶስቱም መጽሐፍ ቅዱስ ላይ በ1954 እኛም የምንጠቀምበት ለእናንተ አሁን አንተ ለመሰለ ቅን ወንድም የወደቁ መላእክት ብሎ ነግረውሃል። ለአንተም ይሁን ለሌሎች። እኔ እዚህ ውስጥ ያላችሁ የብሉይ ኪዳን መምህራን ብትኖሩ ከእናንተ ጋር መታችሁ ከእናንተ ጋር ባወራ በጣም ደስ ባለኝ። የብሉይ ኪዳን መምህራን፣ የብሉይ ኪዳን scholar የሆናችሁ ሰዎች መምህራን፣ በተለይ ኦርቶዶክሳውያን ይህን ክፍል ዘፍጥረት መጽሐፍ ምዕራፍ 6ን የእግዚአብሔር ልጆች ብሎ በሚለው ቦታ
ነገር እኮ የለም ነው ኤርሚ። አሁን እኮ ያለ ነገር አለ፣ የሌለ ነገር የለም።
በቃ ስለዚህ አሁን ክፍሉ ብሎ የሚለው ቦጃ ክፍሉ ብሎ የሚለው የእግዚአብሔር ልጆችና የማን ናቸው? የሰው ልጆች ናቸው። Okay። የእግዚአብሔር ልጆች የተባሉቱ የእግዚአብሔር መንፈስ ያለባቸው ልጆች ናቸው። እደግመዋለሁ፣ ሰልሰዋለሁ። የእግዚአብሔር ልጆች የተባሉቱ የእግዚአብሔር መንፈስ በእነሱ ላይ ያሉ አሁን የእግዚአብሔር ልጆች ተብለው የሚባሉቱ በክርስቶስ ኢየሱስ አምነው ንስሐና የኃጢአት ይቅርታን ያገኙ፣ በእግዚአብሔር መንፈስ ዳግም የተወለዱ፣ መንፈስ ቅዱስ በውስጣቸው ያለ እንደኛ እግዚአብሔር ልጆች የተባሉቱ የእግዚአብሔር መንፈስ ያለባቸው ሰዎች ናቸው። እነሱ ሄደው ከሰው ልጆች ጋር ተጋቡ። የሰው ልጆች የተባሉት የእግዚአብሔር መንፈስ የሌለባቸው ሰዎች ናቸው። የወደቁ መላእክት ብሎ የሚል ታሪክ የለም።
ኤርሜ እዛ ጋ ማለት ነው በብሉይ ኪዳን የእግዚአብሔር መንፈስ ያለባቸው ልጆች ነበሩ።
እንዴት ታዲያ? ይኸው ስለነበረባቸውም እኮ ነው እንደሚል ይኸው ቦጃ።
አይ በብሉይ ኪዳን አይ በታሪክ እንደምና በፊት ነው።
አዎ።
ያ ግን የዛኔ ግን የእግዚአብሔር መንፈስ በሰው ልጆች ላይ ነበረ በዛ ዘመን።
ይሄው እዚህ ጋር በዚያን ዘመን ልክ በሕገ ልቦና ዘመነ አበው ከነ አብርሃም በፊት በነበረው በተለይ የነዚህ ያሬድ፣ ሄኖክ፣ ሄኖክ፣ ማቱሳላ፣ ማቱሳላ፣ ላሜህ፣ ላሜህ፣ ኖህ፣ ኖህ፣ ሴም፣ ሴም፣ አርፋክስድ እያለ ማለት ነው። ኖህ እዚህ ጋር ቆሟል። እሺ ወደ ሌላው ልሂድልህ። ኖህ ጋር ነው የቆምነው። ኖህ፣ ሴም፣ ሴም፣ አርፋክስድ፣ አርፋክስድ፣ ቃይናን፣ ቃይናን፣ ሳላ፣ ሳላ፣ ኤቦር፣ ኤቦር፣ ፋሌቅ ማለት ነው። ስለነበረ ነው አይኖርም ያለው። ለምን? እርሱም ስጋ ነውና ዘመኖቹ 120 ዓመት ይሆናሉ አለ። እነዚህ እግዚአብሔር መንፈስ አዎ፣ እነዚህ እግዚአብሔር
መጀመሪያማ ነበረ እኮ። መጀመሪያ ነበረ። ከአዳም በኋላ የእግዚአብሔር መንፈስ የእግዚአብሔር ክብር አልጎደላቸውም፣
No ነበረ።
ጸጋውን አላጣም።
በአንዳንዶች ላይ ነበር። የእግዚአብሔር ቃል ነበረ ብሎ ካለ በቃ ነበረ። እነዚህ የእግዚአብሔር መንፈስ ያለባቸው ናቸው የእግዚአብሔር ልጆች የተባሉት። ከሁሉ ላይ እግዚአብሔር አንስቶ አሁን ለምሳሌ ብሉይ ኪዳን ላይ ኦሪት ከተጀመረ በኋላ የእግዚአብሔር መንፈስ ይመጣና ለሆነ ነገር ከተጠቀመባቸው በኋላ መንፈስ ቅዱስ ተነርቶ ከነሱ ላይ ይሄዳል እንጂ በእነሱ ላይ አይኖርም ነበር ይላሉ። ይሄ ፈጽሞ ስህተት ነው። ፈጽሞ ስህተት ነው። ፈጽሞ ስህተት ነው።
Okay፣ ለምንድነው ስህተት የሚሆነው? የክርስቶስ መንፈስ በእነርሱ ላይ ነበር። በእነማ? እግዚአብሔር በመረጣቸው ነበር። Okay፣ የቱ ጋር ማን የተናገረው? ራሱ መዳን ተግተው እየፈለጉ መረመሩት። በእነርሱም የነበረ የክርስቶስ መንፈስ የነበረ በእነሱ ላይ ነበር ማለት ነው። ስለነበረባቸው እኮ ነው። የክርስቶስ መንፈስ ስለነበረበት ነው ዳዊት መንፈስህን ቅዱሱ መንፈስን አትውሰድብኝ አለው። ስለነበረባቸው ነበር። ከዛ ደግሞ ስራውን ሲጨርስ ይሄድባቸው ነበር። አፍህን ያዝ፣ ፓስተሩን፣ ወንጌላዊ ነቢዩን አፍህን ያዝ፣ brother አፍህን ያዝ። እሱ በመረጣቸው እና መንፈሱን ባኖረባቸው አባቶች ላይ ነበረ፣ በነቢያት ላይ ነበር። ኢሳይያስ በሕይወት ዘመኑ በነበረበት ዘመን ሁሉ የክርስቶስ መንፈስ በሱ ላይ ነበር። ይመጣበት፣ ይሄድበት፣ ይገባበት። ይህንን አንድ ባለበገና አምጣልኝ ብሎ ኤልሳ የተናገረውን ቃል አይሄድም ነበረ። አልታዘዝ ሲሉ፣ አመፀኞች ሲሆኑ፣ እንደ እግዚአብሔር ቃል አልመላለስ ሲሉ፣ ሲያምፁ፣ እልከኞች ሲሆኑ እንደ ሳኦል የእግዚአብሔር መንፈስ ይለያል ማለት ነው። ተለየው ይላል። አመፃን ኃጢአትን ሲያደርግ ሲያምፅ እልከኛ ሲሆን የያህዌን ቃል ሲጥል አልታዘዝ ብሎ ሲል ምንም የነቢይ ጨርቅም ቢቀድ አበው ማለት አባቶች ማለት አባቶች በነበሩበት ነበረ። በአንዳንዶቹ ላይ ነበር። ስለነበረ ዘመኑ 120 ነውና ከዚህ በኋላ መንፈሴ በስጋ ለባሾች ላይ አይኖርም ብሎ አለ ጌታ። ስለዚህ የሰው ልጆችና የእግዚአብሔር ልጆች የተባሉት የእግዚአብሔር ልጆች የተባሉት የእግዚአብሔር መንፈስ ያለባቸው ናቸው። የሰው ልጆች የተባሉት የእግዚአብሔር መንፈስ የሌለባቸው ናቸው። ይሄ ነው የዘፍጥረት መጽሐፍ ምዕራፍ 6 ትርጓሜ። የወደቁ መላእክት የእግዚአብሔር ልጆች ተብለው የተባሉበትን ቦታ ታመጡታላችሁ። ጥቅሱ የወደቀ መላእክት የእግዚአብሔር ልጅ ተብሎ ተጠርቶ አያውቅም አያውቅም። እንኳን የወደቁት መላእክት አይደለም እነ ቅዱስ ሚካኤል የእግዚአብሔር ልጆች ተብለው ተጠርተው አያውቁም። ከመላእክት አንተ ልጄ ነህ እኔ በኋላም ቅዱስ ጴጥሮስ ሐዋርያው በተናገረው መሰረት በእነርሱ በየትኞቹ ትንቢት በተናገሩት ነቢያት በነ ኢሳያስ በነ ኤርምያስ የፈለግከው ቴዎሎጂ የትኛውም ኮሌጅ ተማር፣ በእረኛው እግዚአብሔር ይገስጽሃል አልኩ። በእነርሱ የነበረ የክርስቶስ መንፈስ። እንዲሁም እስቲ እግረ መንገዴን አንድ ሁለት ጣል ላርግ።
ዳንኤል እና ዮሴፍ እነዚህ ሁለት አባቶች በባቢሎን እና በግብፅ በአሕዛብ ነገስታት ፊት ምን ለማድረግ ተጠርተዋል? ይሄኛው ህልም ሊፈታ፣ የእግዚአብሔር መንፈስ ማለት ነው። ዳንኤል ላይ ነበረበት እኮ። እንደዚሁም ደግሞ ዮሴፍስ ምንድን ነው ያለ? ዮሴፍን በተለይ ፈርዖን ሲናገር ለአንዳንድ ጴንጤም ሆነ ኦርቶዶክስ ፈርዖን ጥሩ አድርጎ ይናገራል። አንተዬ ዘፍጥረት መጽሐፍ ምዕራፍ ምን እንዳለ ይሉኝ።
ጸጋ YouTube channel ተመልካቾቻችን፣ ያው ጸጋ YouTube ቻናላችንን subscribe፣ share በማድረግ አብራችሁን ትሆኑ በአክብሮት ጋብዛችኋለሁ። እግዚአብሔር ይባርካችሁ።